እነሱ ገብተው መወዳደር አለባቸው። ቢያንስ አትሌቶቻችን ከሚደክሙ የፕሮቴስታንት ወንድሞቻችን የነ ኤፊ የነ ኤርሚ ሩጫ ከፍርሃት ጋር አንድ ላይ የተደረበ ስለሆነ የፍርሃት ሩጫ ደግሞ ያሬዶ ማንም አይዝህም ብታይ ሰው አይደለም ውሻ አሯሩጦ ራሱ አይዝህም። እና የፍርሃት ሩጫ ከባድ ስለሆነ ቢያንስ ሮጠው እንደ ዋጋ
ሮጠህ ታውቃለህ? እንዴ? ከልምድ አንጻር ነው የምታወራው ይመስል። ሮጠህ ታውቃለህ? የፍራቻ ሩጫ?
በደንብ ሩጫ አውቃለሁ። ምን ነው?
Okay, experience ነው ማለት ነው። ነገሩ በደንብ እንዲገባ ነው፣ ስሜቱ እንድንረዳው ብዬ ነው።
በጣም በጣም ከባድ ነው። በነገራችን ከአንተ ጋር live stream መቀመጥ በራሱ በጣም ከባድ ነው። ለብዙሃኑ ስል ግን ይታገሳለሁ። በነገራችን ላይ ያሬዶ ከዚህ በፊት ወደ አገልግሎት ከመምጣቴ በፊት በስፖርት ላይ ነበርኩኝ። የምሰራው ስፖርት ደግሞ ሩጫ ነበረ። ምን ማለት ነው? ያልሮጥኩበት የለም። እውነቴን ነው የምላችሁ። ከነ ሞፋራ ጋር ሮጫለሁ፣ ከነ ቀነኒሳ ጋር ሮጫለሁ፣ ከሱሉልታ እስከ ሰንዳፋ፣ ከሰንዳፋ እስኬት ልበላችሁ አታውቁትም። ጫካ ጫካውን ልክ እንደ ታጋይ ማለት ነው። ጫካ ጫካውን ያልሮጥኩበት የለም። እግዚአብሔር ምስክሬ። እና እንደውም አንድ የሚያጽናና ቃል ነበረች። የሆነ ሩጫ ላይ የነበሩ ወንድሞቻችን ሰብሰብ አድርገን ቃለ እግዚአብሔር ስንማር የሚያስተምረን መምህር ምን አለን? የመጀመሪያዎቹ እንደውም እኮ አትሌቶች ሐዋርያት ናቸው አለን። የመጀመሪያው አትሌቶች እነሱ ናቸው። ምክንያቱም የክርስቶስ ኢየሱስን ወንጌል ለመስበክ ከ2000 ኪሎ ሜትር በላይ አቋርጠው ተጉዘዋል። እና ይሄ በራሱ ህይወቱ በራሱ በክርስትና መዋጀት ያለበት ህይወት ነው ብሎ ነበር ያስተማረን። በጣም ደስ የሚል ትምህርት። እና ሩጫ ላይ ነበርኩ ልደት። እኔ ልክ እንዳንተ ማለት ሰውነቴ ስፖርትን ሳይለምድ አይደለም የኖረው። ወንድማችን ልክ ማለት አንተ ሰኞ ገብተህ ማክሰኞ ስትራፖ እንደሚይዝ አይደለም። እኔ እንዴ ወደዛ ጋር አድርጌ ላሳያችሁ እንዴ ያሬዶ እንዴት ነው አይተን እንመነብ እያልከኝ ነው ልደት፣ እንደዚህ ይሻላል። እና ሩጫ በጣም ከባድ ህይወት ነው። በዚህ አጋጣሚ አትሌቲክስ ላይ ያላችሁ ወንድሞቻችን በጣም ከባድ ስፖርት ነው። ክርስትና እጅግ በጣም የሚያስፈልግበት ደግሞ ህይወትም ጭምር ነው። ሩጫ ላይ በጣም አስቀያሚ ነገሮች አሉ። Especially አትሌቲክስ ላይ የምትሰሩ ወንድሞች ታውቁታላችሁ። እና በጣም በጣም ሁለ ነገራችሁን ለእግዚአብሔር ማስገዛት አለባችሁ ለማለት ነው። ሳንፈልግ ልደት ርዕስ አስቀየርከን እና ያሬድዬ የተለመደ ነው። እነሱ ጋር እየሮጡ መውጣት፣ መፈርጠጥ፣ ፍራቻ ምናምን የተለመደ ነው። እና ዞሮ ዞሮ ግን በእነዛ ጥያቄዎች ላይ especially አንተ በተናገርካቸው ንግግሮች ላይ ስለ ተክለ ሃይማኖት ምናልባት ጥያቄዎች ካሉት ግን ቪዲዮም ሰርቶ ቢሆን የሆነ formal እንግዲህ formal በሆነ መልኩ አንተ ጋር መጥቶ ቢሆን ወይ አንተም እሱ ጋር ሄደ ቢሆን ወይ ደግሞ ሌላ ሰው ቤትም ቢሆን ተገናኝታችሁ ጥያቄ አንስቶ መልስ ቢመለስለት አሪፍ ነው። ኤፊን ምን አድርገው ነው ያሬዶ? በጣም ነው ብዙ ጊዜ የሚወድህ፣ በጣም ነው ፍቅሩ የሚገልጽልህ። ምን አድርገው?
በፊት ነበር የሚወደኝ። ከስላሴ ትምህርት በኋላ ከኔ ጋር ትናንት በደንብ በግልጽ የተናገረው በቃ ተለውጬበታለሁ ብሏል እኔ ላይ። እና እኔ ደግሞ ምን አልኩ፣ በቃ አይ አንተ ተለወጥክ አልተለወጥክ እኔ ጋር ምንም የተለወጠ ነገር ስለሌለ አንተ ብቻ ትለወጣለህ፣ እኔ ግን እንዳለው አለው ብዬዋለሁ እና ተለውጬበታለሁ አለ ሰው። በተለይ ከስላሴ ባለፈው ይሄ ስላሴ ሶስት ፈቃድ የሚለውን ትምህርት ጫና አድርጌ ይዤ ስለነበር I think ያ ብዙ እንትን ብሎታል፣ ረብሾታል ይመስለኛል። አሁን ደግሞ እዚሁ ከልጆቹ ጋር በተወያየው ነገር የዋሸውን ነገር ስላሳየው ይመስለኛል በጣም ይበሳጫል፣ በጣም ይቆጣል፣ ይጮሃል፣ ይበሳጫል። በቃ በጣም እኔ ያሉ ነው ምንም ልክ ባለፈው አሁን ስላሴን ተሳስቶ ተጨንቆ እንደነበረው መደዳውን ሳምንቱን 2 ሳምንት ምናምን አሁን same feeling ነው ያለው። እኔ በጣም ነው የሚያሳዝነኝ። በቃ አንዴ እንትን ይላል፣ አንዴ ቤቱን ይከፍታል፣ አንዴ በቃ ኬን ይናገራል፣ አንዴ ጋዲሳ ይናገራል፣ አንዴ እኔን ይናገራል። በቃ በጣም ያልተረጋጋ ነገር ልክ ባለፈው የስላሴ ነገር ላይ እንደተፈጠረ እንቅልፍ እንዳጣው አሁን እንቅልፍ የለውም for some reason። በተለይ አኬ መልስ ስለሰጠው በጣም ነው የተናደደው። እንዴት ምናምን ከዛ ደግሞ ጋዲሳ በተናገረው ላይ ከዛ ደግሞ እኔ ነበርኩ የተክለ ሃይማኖት ላይ እና እንትን አለው ይበሳጫል፣ ይቆጣል። I don't know why። ያ ደግሞ ለብዙ ስህተት እየዳረገው ነው። ስሜታዊ ሆኖ የሚያወራቸው ነገሮች ያለ እውቀት፣ በተለይ ደግሞ ይሄ መኮፈስ፣ ይሄ በቃ እንትን ማለት በቃ ይሄ መወጣጠር ነው። በቃ እኔ አላቅም፣ የማታውቀውን አላቅም፣ የምታውቀውን አውቃለሁ። አላቅም ላለማለት በጣም ስለሚጥር በጣም ብዙ ተሰርቷል። ያው ልጆቹ ጋር ሲወያይ ትዝ ይላቸዋል።
የመጽሐፍ ቅዱስ ክፍሉ እንዴት አጣሞ እንደተረጎመው ምናምን። እና I think ያንን ነገር ፊት ለፊት ስለምናገር ይሆን ምናምን ጥሩ ነገር የለውም ለእኔ። እና ግልጽ እንግዲህ ማታ እንዲሁም ተለውጬብሃለሁ፣ በቃ ያሬድ ላይ ግልጽ የሆነ ለውጥ አድርጌያለሁ ብሏል። እና እንግዲህ ቀስ እያልን ለውጡን እንግዲህ እንቀላቀላለን፣ እናያለን።
አይ
ወይስ በቃ ቀጥሎ።
እሺ ያሬድ፣ ያው ወደፊት ነው የምንቀጥለው እኛም። አይ ምንድነው አንዳንድ ጊዜ ምን አለ መሰላችሁ፣ እንግዲህ ምን ማድረግ ይቻላል? ለምሳሌ አሁን ኤፊ አኬ ለምን መልስ ሰጠ ብሎ መናደድ ያለበት አይመስለኝ። እኔ በወንድምነት በጣም polite ሆኜ የምነግረው ነገር ያንን ነው። ምክንያቱም አኬ መጽሐፍ ቅዱስን ስላነበበ ስለተረዳው በተረዳው ልክ አብራርቶታል። በቃ ኤፊ አንተ ደግሞ ስላልተረዳኸው ምን ማለት ለማለት የፈለኩት ያው ግልጽ ይመስለኛል። መጽሐፍ ቅዱስን በሚገባ ስላላነበብከው ስላልተረዳኸው ያወካትን ያክል ነው የተናገርከው። በቃ ሰው ሲናገር የሚያውቃትን ያክል ነው የሚናገረው። ስለዚህ ኤፊ መረዳትህ ገና ነው ማለት ነው። አንተ ፕሮቴስታንት ስለሆንክ አዋቂ ነህ ማለት አይደለም። ፕሮቴስታንትም ሆነ ራሱ መረዳትህ ገና ነው። በጣም ገና ነው። በጣም ብዙ ማንበብ ይጠበቅብሃል። በጣም ብዙ መረዳት ይጠበቅብሃል። ስታነብ ግን የሆነ የበታችነት ስሜት እየተሰማ አይደለም መጽሐፍ ቅዱስን ማንበብ ያለብህ ኤፊ። የሚገነፍል ጀበና ራሱ ነው የሚያቆሽሸው። እነዚህ ኦርቶዶክሶች እንደዚህ በዚህ ወጥቶ እንደዚህ ብሎ ምናምን በቃ ቅድም እንዳልኩ የሚገነፍል ጀበና ራሱ ነው የሚያቆሽሸው። ምንም ሌላውን ተወውና የእኛን ቲክቶክ platform ላይ እንደዚህ ማወክ ተወውና ለጤናም ትክክል አይደለም ነው ባጭሩ። ለጤና ማለት live ም ከዘጋ በኋላ ስንት ሰዓት ያክል ሊያስበው እንደሚችል አስቡት። እንዲህ ብለውኝ እንዲህ ብለው እንዲህ ቲክቶክ ላይ እንደዚህ ብለው መልስ ሰጥተውኝ ምናምን ልክ አይደለም። ከመጽሐፍ ቅዱስ ውጭ ያለህን መረዳት በአጠቃላይ ያስወግደው። በቃ አንተ ጤናማ የሆነን ውይይት ከወንድሞች ጋር መወያየት የምትፈልግ ከሆነ ከመጽሐፍ ቅዱስ ውጭ ያለን መረዳትን please አስወጣው። ስለ ነገረ ድነት ስናወራው እኮ ስለ ድለላ እኮ የሚያወራ ሰው ነው እኮ ኤፊ። እግዚአብሔር በሚያውቀው ምን ልላችሁ ፈልጌ ይመስላችሁ? መጽሐፍ ቅዱስን ለማብራራት የተገባ ሰው ነው አይደለም። እኔ በግሌ ኤፊን የማስገባው ወይ ከኤፊ ጋር የማወራው ኤፊ ያውቃል ብዬ አይደለም። እኔ በክርስቶስ ፍቅር ወደዋለሁ፣ ጥላቻ የለኝም ለሱ። እሱ ያውቃል ብዬ ሳይሆን ግን በእሱ ስህተት ብዙ ክፍተቶችን ሌሎች ፕሮቴስታንቶች ወንድሞች እንዲረዱ ስለምንፈልግ ነው። ነገረ ድህነትም ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ወይ የሚለውን ሀሳብ እኮ ስንጠይቀው ሁለት ጊዜ ታስታውሳላችሁ አይደለ? ሁለት ጊዜ እኛ ላይ ብሬ መጥቶ ስለ ድለላ ነው ያወራን። ለምሳሌ አንድ ሰው የሆነ ቤት ኖሮት ፎቅ ቤት፣ ከዛ የሆነ ሰው በዚህ ያክል ሊሸጠው ቢሞክር ምናምን ስለ ድለላ፣ ስለ ስግደት ሲጠየቅ የሰገደ ሁሉ ጠንቋይ ነው ያለ ሰው እኮ ነው። ቢያንስ መጽሐፍ ቅዱስ ላይ አብርሃም የሰገደውን፣ ሩት የሰገደችውን፣ ዮሐንስ እያንዳንዱን ሀሳብ ቢነሳ ምን ብዬ መልሳለሁ ብሎ እንኳን ዝግጅት ያላደረገ ሰው ነው እና ይሄ በጣም ድክመት ነው። ሰው የሚናገራትም ደግሞ የሚያውቃትን ነው ባጭሩ። ቲክቶክ ላይ እንዴት መሰላችሁ? ልክ እንደ ገበያ ነው። ቲክቶክ ማለት እንደ ገበያ ነው። የተለያዩ ሰዎች የተለያየ ነገር አምጥቶ የሚሸጡበት ቦታ ማለት ነው። ሰው ደግሞ ቤቱ ያፈራችውን ነገር ነው ወደ ገበያ ይዞ የሚሄደው። በተመሳሳይ ቲክቶክ platform ላይ የሚመጡ ሰዎች በአጠቃላይ ያላቸውን አይምሯቸው ያፈራችውን ነገር ነው ይዞ የሚመጡት። ስለዚህ ኤፊ በቃ ምንም በቃ ኢምንት የሆነ ነገር ነው የያዘው፣ አለቀ። የማንበብ የመረዳቱ ነገሮችን በደንብ አላደለ አንብቦ በራሱ አረዳድ መተርጎም ብቻ ሳይሆን እንዲህ ተብሎ ቢጠየቅ መጽሐፍ ቅዱስ ምንድን ነው ምላሹ፣ እኔ ምን ብዬ ልመልስ ሳይሆን መጽሐፍ ቅዱስ ምንድን ነው ምላሹ ብሎ ቢዘጋጅበት። ብዙ ጊዜ ኤፊ ይመስለኛል ያሬዶ የሆነ ጥያቄ ቢነሳ መጽሐፍ ቅዱስ ለእንደዚህ አይነት ጥያቄ ምን አይነት መልስ አለው ብሎ ሳይሆን የሚዘጋጀው እኔ ምን ብዬ ልመልስ የሚለውን ሀሳብ ነው። እና ይሄ በጣም መጥፎ ነገር ነው። እልህ ሰዎችን አይመልስም። ጥላቻ፣ የነቀፌታ ቃሎች ሰዎችን አይመልሱም። ኤፊ እኛ በክርስቶስ ፍቅር እንወድሃለን። የእኛም ቤት የአንተም ቤት ነው። መጥተህ በፈለግከው ሰዓት መወያየት ትችላለህ። ነገር ግን please እነዚህ ነገሮች መስተካከል አለባቸው። ኤፊ በነገራችን ላይ የመጀመሪያ ጊዜ ሲወያይ እኔ ቤት አስታውሳለሁ፣ ስለ ስግደት ነበር የተወያየው እና የዛን ጊዜ ራሱ ስለ ስግደት የተወያየባቸው moment ኦች አስታውሳቸዋለሁ። በጣም ብዙዎቹ ከመጽሐፍ ቅዱስ ውጭ ናቸው። አሁን ላይ ፕሮቴስታንቶች ደግሞ ስትወያዩ ልዩነታቸውንም እያሰባችሁ ኦርቶዶክስ ቤተክርስቲያን ትምህርቷን ለመቃወም ስትሉ የማታምኑበትን ነገር እንደምታምኑ ናችሁ አትከራከሩ please እባካችሁን። እና ኤፍዬ እንወድሃለን። በሱፍ ብቻ ነው መጥቶ ጉድ ያደረገን ያሬዶ። እኔ የዛን ቀን በሱፍ ከች ሲል በቃ ይሄ ሰው ዛሬ በቃ በደንብ ሁሉን ነገር አሳምሮ በቃ አገባቡን እንትን ብሏል ምናምን ብዬ ነበር። በኋላ ላይ ግን ስናየው ሱፍ ብቻ ነው። በቃ ከኤፊ እኔ አሁን የማረከኝ ነገር ሱፉ ብቻ ነው። ኧረ ጌታ ኢየሱስ፣ ሱፍ በጣም ስለምወድ ማለት ነው። ከኤፊ የማረከኝ ሱፉ ብቻ ነው። እኔ ምንም በቃ ስለዚህ ጠንቋይ ነው ምናምን what Jesus። ይሄ በጣም ማለት ይሄ ውይይት ሰማይ ቤት እየተሰማ ቢሆን imagine ቅዱሳን ቤት ብለው ወደ ስር እንደሚያዩ ማለት ነው። ይህ ሰው ምን እያለ ነው አይነት አስተያየት። Okay, anyways እንቀጥል። እሺ ሰላም እንበል ሌሎች ወንድሞችንም። ቡራማን እንዴት ነው? ሰላም ብለናል።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ፣ ሰላም ክርስቶስ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ ብያለሁ። ፈለጋችን ኪዱ፣ ልደተ ቃል፣ ካሱ፣ መዝሙረዬ፣ አብረሽ እንዲሁም ጋሽ ባሮክ ትላል እና እዚህ ውስጥ ያላችሁ ከታች comment ላይ በደንብ አይሰማንም እያሉ ነው እና ሁላችሁም copy link ኡን 20,000 ምናምን አስገቡት። Tap tap ኧንም 1 ሚሊዮን አስገቧት። ሺ ሁላችሁም ብትችሉና ቢመቻችሁ ማለት ነው። አኩቻ እንግዲህ ያው እንዳላችሁት ያው መደንፋቷን ጩኸቱን ምናምን ነገር ጀምሯል። እያጓራ ነው፣ አልቻለም። እውነት ለመናገር በነገራችን ላይ መጽሐፍ ቅዱስ ማንበብ ብቻ እውቀትና ሕይወት አይሆንም። By the way ሙስሊሞችም ያነባሉ። አይታችሁ ከሆነ ለክርክር ሙስሊሞችም መጽሐፍ ቅዱስን እያወጡ ያነባሉ። አያችሁ ምን አረዳድ ሊኖር የሚገባው ያ ነው እውቀት የሚሆነው። ኤፍሬም ደግሞ ከጅምሩ ክርስቲያን አይደለም። Okay፣ ክርስቲያን ለመሆን ወይንም የኢየሱስ ደቀ መዝሙር ለመሆን አምኖ መጠመቅ፣ አያችሁ፣ አምኖ መጠመቅ፣ ቅዱስ ስጋውና ክቡር ደሙን መቀበል ያስፈልጋል አይደል? እዚህ ሚስጥራት ውስጥ የሉም። እርሱ ብቻ አይደለም፣ ኢየሱስ ክርስቶስ ራስ በሆነላት ቤተክርስቲያን ውስጥም የለም። ስለዚህም ክርስቲያን አይደለም። ስለዚህ መጽሐፍ ቅዱስን ማንበብ ብቻ ምን አያሰኝም ማለት ነው? እውቀት ባለ እውቀት ወይንም ደግሞ ክርስቲያን አያሰኝም። ለምን? ይህንንም ሙስሊሞች ስለሚያደርጉት። ለዛ ነው አክሊል እንደምታውቁት እንግዲህ ያው እግዚአብሔር አምላክ አሁንም ጸጋውን ያብዛለት ባነበበውና ቤተክርስቲያን በምታስተምረው okay በዝግጅቱ መልኩ በተዘጋጀበት መልኩ መልሷል። ኤፊ ጋር መጣ፣ ተጠየቀ። ከዛስ አልመለሰም። አልመለሰም። ለምንድን ነው ያልመለሰው ሲባል ምክንያቱ ከዝግጅት ማነስ ምናምን አይደለም። የቻለውን ነገር ሁሉ ሞክሯል፣ አድርጓል። ያልመለሰው መልሱን ሊመልስ ያልቻለው ለምንድን ነው? ኧረ በጌታ ይቅርታ፣ እዚህ አንዳንድ ሰዎች እየረበሹ ነው ታውቃለህ፣ ፈለገ የሚረብሹትን ሰዎች እና መናፍስቶች ናቸው።
አማቶች አማቶች።
እሺ ይቅርታ በጣም እሺ። እና ለምንድን ነው ያልመለሰው ሲባል ምክንያቱም እርሱ ያለበት የቆመበት መሰረት መልስ ስለሌለው ነው። ያለበት ቤተክርስቲያን ይህንን ለመመለስ ዝግጁ ስላልሆነ ነው። አላያችሁ? ሜሎስ ስለ ጥምቀት ሲጠየቅ ምን አለ? በመጠጣትስ ቢሆን አለ። በመጠጣትስ ቢሆን ያለው
ያሬዶ ቪዲዮ ያሳየን፣ ቡራ ጨርስና ያሬዶ ቪዲዮ ያሳየን እንደው please እባክህ።
እሱ ያሬዶ እንደውም ቪዲዮ ካሳየን በኋላ እቺን ሀሳብ እቀጥላታለሁ።
ኧረ ያሬድ በነገራችን ላይ እንዴ ከነ ሄሉ ከነ ዮኒ የበለጠ የበለጠ ነው ቪዲዮ edit የሚያደርገው እግዚአብሔርን። ያሬዶ ስለ ቅዱስ ቁርባን እንትን ያልካት ቪዲዮ አለች አይደል?
ኧረ ሌላም አለ። ሁለተኛም ሰርቻለሁ።
እኔ እኮ ሰው በሌለበት ቦታ አዋቂ አዋቂ ነው የሚያጫወታቸው። በጣም የሚገርም ነው። እና
ከሁለተኛው ላሳያችሁና እሺ።
ድነናል፣ እየዳንን ነው፣ እንሄዳለን የሚባል አንድ ይሄ የተሳከረ ቴዎሎጂ እዚህ ጋር ሁለት ቪዲዮ ሰርቼበታለሁ። መቼም እንደዚህ አይነት ቴዎሎጂ በዓለም ላይ ኢትዮጵያ ውስጥ ብቻ ነው የሚገኘው። እኔ ይኸው ውጭ ሀገርም just ድናንን ነው እንሄዳለን የሚባል አንድ ድነናል፣ እየዳንን ነው፣ እንሄዳለን የሚባል አንድ ይሄ የተሳከረ ቴዎሎጂ እዚህ ጋር ሁለት ቪዲዮ ሰርቼበታለሁ። መቼም እንደዚህ አይነት ቴዎሎጂ በዓለም ላይ ኢትዮጵያ ውስጥ ብቻ ነው የሚገኘው። እኔ ይኸው ውጭ ሀገርም just እንግዲህ አለው የተለያዩ international church ኦች እሄዳለሁኝ። እንደዚህ የሚባል ነገር የለም። Salvation ን ለሶስት ዘነጣጥሎ ድነናል፣ እየዳንን ነው፣ እንድናለን ማለት በቃ ኢየሱስ ክርስቶስ ከሙታን ተነስቶ እንደገና እየተነሳ ነው፣ ከዛ ይነሳል ማለት ነው።
የተቀመጠው የሚለውን ተናግሬያለሁ። አላፊ ጊዜ ስንል ልክ ክርስቶስ ኢየሱስን ባመንበት የእግዚአብሔር ልጅ መሆኑን ለእኛ መሞቱን መነሳቱን አምነን ንስሐ ገብተን ሕይወታችንን ለእሱ ከሰጠንበት ቅጽበት ጀምሮ ድነናል። ጸጋው በእምነት አድኗችኋል ነው የሚለው፣ አለቀ። ከዛ ደግሞ እየዳንን እንደምንሄድም ደግሞ ይናገራል። የምንድነው በምንድን ነው? አንዳንድ ጊዜ comment ላይ የተሻለ ቃል እንዲህ ቢሆን እንዲህ ቢሆን ይላሉ። እኔ የተጻፈውን ነው፣ theological አላረገውም። መጽሐፍ ቅዱሱ የሚለውን ነው የምጠቀመው። ስለዚህ እሱ ምንድን ነው የሚለው? እየዳንን ነው ይላል መጽሐፍ ቅዱስ። ድነናል፣ እየዳንን ነው ይላል። ስለዚህ ምናልባት ለማስታረቅ የሚቀለን ቃል የዳንነው ከኃጢአት ቅጣት ነው፣ ጸድቀናል። እየዳንን ያለነው ከኃጢአት ኃይል ከኃጢአት power ነው ልንለው እንችላለን። ወደፊት ደግሞ እንድናለን፣ ከኃጢአት presence እንድናለን። ኃጢአት የማይኖርበት body ነው የሚኖረን። Completely person ኣችን ውስጥ ከኃጢአት ነፃ ይሆናል። ስለዚህ መጽሐፍ ቅዱስ ድነናል፣ እየዳንን ነው፣ እንድናለን ነው የሚለው። ድነናል ስንል ተጋግጠን ተሟሙተን የሆነ ነገር ስራ አስቆጥረን ተመዝኖ ምናምን አይደለም የምንድነው። በክርስቶስ ማንነትና ስራ ድነናል። መቼ? በቅጽበት። እዚህ ላይ ምንም ጥርጣሬ የለም። በቅጽበት ነው የሚሆነው። ወዲያው ነው የሚካሄደው። አጠገብ የተሰቀለ ሰው እንኳን በዛ ቅጽበት መዳን የቻለበት ነው። ምንም ሌላ ቢሮክራሲ የለው። እግዚአብሔር ጋር በማመን ህይወትን በመስጠት በቅጽበት ይዳናል። ነገር ግን ያ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም። በየቀኑ ከኃጢአት ኃይል እንድናለን። ከኃጢአት ኃይል እንድናለን ስንል ቅድም ለማብራራት እንደሞከርኩት ከባድ ኃጢአቶችን እያሸነፍን፣ በቀላሉ የሚጥሉን ኃጢአቶችን እያሸነፍን፣ ቀስ እያለ ህይወታችን እያደገ ከኃጢአት ኃይል ድሮ በጣም ደቁሶን የነበረውን የኃጢአት ኃይል ቀስ እያለን እየረታን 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 እንሄዳለን። እሱን ነው እየዳንን ነው የሚለው። ሌላ ስም ልንሰጠው እንችላለን፣ ግን በዚሁ መጽሐፍ ቅዱሱ ላይ ባለው ከሄድን እየዳንን ነው። ስለዚህ እየዳንን የምንሄደው በምንድን ከተባለ መጽሐፍ ቅዱስ እያነበብን ስንሄድ የእግዚአብሔር ቃል በቃልህ ቀድሳቸው ቃልህ እውነት ነው ስለሚል እግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን።
እሺ ይልሃል።
ቅዱስ ቁርባን መጽሐፍ ቅዱሳዊ ነው። ሌሎስ?
እንግዲህ ቁርባን የሚለው በብሉይ ኪዳን ነበር፣ በአዲስ ኪዳን ግን የለም። የጌታ እራት አንድም ቦታ ላይ ቁርባን ተብሎ አይታወቅም ማለት ነው። አይታወቅም። ግን
ቅዱስ ቁርባን መጽሐፍ ቅዱሳዊ ነው። ሌሎስ?
እንግዲህ ቁርባን የሚለው በብሉይ ኪዳን ነበር፣ በአዲስ ኪዳን ግን የለም። የጌታ እራት አንድም ቦታ ላይ ቁርባን ተብሎ አይታወቅም ማለት ነው። አይታወቅም። ግን ያው በዛኛው ዓለም ቁርባን የሚለውን ቃል ብዙ ጊዜ ይጠቀሙታል። አንዳንድ የመጽሐፍ ቅዱስ መዝገበ ቃላቶች ላይ ቁርባን የሚለውን ቃል እናገኛለን። ይህ ግን ፈጽሞ ልክ አይደለም። ፈጽሞ ልክ አይደለም። መጽሐፉ በሚለው ነው እኛ የምንቀበለው፣ የጌታ እራት ነው የምንለው። ለምን ከተባለ ቁርባን የተባለበት ምክንያት ራሱን የቻለ ትምህርት ስላለው፣ ራሱን የቻለ ትልቅ ትምህርት ስላለው ቁርባን የጌታ እራት ተብሎ አይታወቅም። በአጭሩ መመለስ የምንችለው ይህን ነው።
እግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄድ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በሕይወታችን የሚሰጠን ጸጋ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኝ። በጸሎት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተት ነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭ። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባል። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ በአፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተ ክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን እራት መውሰድ ይችላል። አንዳንዶቹ ግን የጌታ እራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regularly መውሰድ አለበት። እንደ ጸሎት፣ እንደ እግዚአብሔር ቃል አንዱ ጸጋ የምንቀበልበት መንገድ ቅዱስ ቁርባን ነው። ቅዱስ ቁርባን ከስጋዊ ሕመም ሁሉ ልንፈወስ እንችላለን። አምነንበት ቤተክርስቲያን በትክክል የሚገኝበት ፋይዳ እንዳለ አስተምራ ሰዎችም ያንን በመጠባበቅ ቢያደርጉት የስጋ ፈውስ ሁሉ ሊያገኙ ይችላል። የእግዚአብሔር ቃል ሲሰበክ ሰዎች ይፈወሳል። እግዚአብሔርን ቃል ይዤ መቆሜን ብቻ ነው የማውቀው። በቅዱስ ቁርባንም የሚተላለፍ ስጦታ አለ። አንዱ ስጦታ ከኃጢአት ኃይል መዳንን ነው። ትላንት ይደቁሰን የነበረውን ኃጢአት እየበረታን መንፈሳዊ አቅማችን እየበረታ ለመሄድ ያግዛል። ጥምቀትም እንዲሁ ነው። የውሃ ጥምቀት ስርዓት ብቻ አይደለም። በምንም ታሪክ ስርዓት ብቻ አይደለም። ከማዝንበት አንድ ነገር አንዳንድ ጊዜ ሰዎች በጣም እንደው ያቃለሉ አይነት ማለት ስርዓት ብቻ እንደሆነ የሚመስል ቃላት ሲናገሩ ዘፍቃለሁ፣ ደፍቃለሁ፣ ነክራለሁ ምናምን ሲሉ ይሰማል።
ውሃ ነው፣ ቀጥታ ውሃ ነው ካልከኝ እሺ፣ በመጠጣትስ ቢሆን?
ምን አልከኝ?
በመጠጣት።
Which is offensive። መጽሐፍ ቅዱስ እንደሱ ብሎ አያስተምርም በጭራሽ አይደለም።
ለመጠጣት እሺ።
ቅዱሳት ሚስጥራት ናቸው። Term ኡ ራሱ እሱ ነው። ቤተክርስቲያን እንዴት እንደያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ
እሺ፣ ያው ረጅም ስለሆነ እንግዲህ እናንተ እንትን በሉት። በዚህ ሰውዬ ትምህርት እኛ ተስማምተናል ማለት አይደለም። By the way ግን የእርስ በርስ እዚህ ያሉት ሰዎች ሁሉ ግን አይገናኙም በዚህ ትምህርት። ሜሎስም ደብሮታል ያው እንደምታዩት። ምክንያቱም ሜሎስ አንድም ቀን ዮሐንስ ወንጌል ምዕራፍ 3ን እንኳን ውሃ አይደለም፣ ውሃ የሚለው ጥምቀት አይደለም ብሎ ነው የሚተረጉመው። ጥምቀት የተባለውን ሁሉ ለውሃ እየሰጣችሁ ብሎ እኛን ያቅፈናል። ይኸው መጣና ይሄ ሰውዬ እንግዲህ ቁጭ አደረገበት ማለት ነው። ከዛ በቃ ደበረው፣ ቪዲዮን አጠፋ። እዛ ያሉት ሰዎች ዜዶም ከኛ ጋር ተከራክሮ ያውቃል። ድነናል፣ እየዳን ነው፣ እንድናለን የሚለውን ትምህርት ፈጽሞ አይቀበሉም። ግን እዛ አንገታቸውን እየነቀነቁ ታያላችሁ። ከኛ ጋር ለመከራከር ብቻ ሲሆን ሲከራከሩ ታያላችሁ። እዛ ሲኮን ግን ምንድነው በቃ እንደተስማሙ ሆኖ ውስጥ ግን ግራ እየተጋባ comment ኡን ብታዩት፣ እኔ እንዲያውም የምጋብዛችሁ comment ኡን ብታዩት፣ እኔ ላይ ገብታችሁ comment ኡን እዩት፣ የሚጻፈውን comment፣ ሁለቱም ቪዲዮ comment ኦቹ በጣም ነው የሚገቡ። ጴንጤዎቹ ግማሹ ኧረ ይሄ የእኛ ትምህርት አይደለም፣ ይሄ የወንጌላውያን ትምህርት አይደለም ይላል። ግማሹ እንደዚህ አይባልም ይላል። ግማሹ በቃ አቁሙት እዩትን ይላል። እዩት ገብታችሁ comment ኡ። ጭንቀት ጭንቀት ነበር የነበረው። ግማሹ በቃ እዚች ጋር ይቁም ይላል። ግማሹ በቃ ይሄ ነው ትክክል ትምህርት ማለት ይላል። ግማሹ ታዲያ አንተ ከኦርቶዶክስ ምን ለየህ ይለዋል። ግማሹ አንዱ ይሄ ትምህርት እኔን አይወክልም በኢየሱስም ገሰጽኩ ይላል። በቃ ምስቅልቅልቅልቅል ያለ ነበረ መንፈሳቸው ትናንት። ምክንያቱም እኛ ድነናል እየዳን ነው እንድናለን ስንል ሲቆጡን ሲከራከሩን የመጽሐፍ ቅዱስ አይደለም ሲሉን ነበረ። ቅዱሳት ሚስጥራት ሕይወት ይሰጣሉ፣ የተሰጠውን ጸጋ የምናገኝባቸው ናቸው። በሚስጥራት በኩል ጸጋ እናገኛለን፣ የመዳንን ጸጋ እናገኛለን፣ ኃጢአትን ድል የምናደርግበት የዘላለም ሕይወትን እናገኛለን ስንል አያዳምጡም ነበር። ይኸው የራሳችሁ ሰው መጣና ደግሞ ቁጭ አድርጎ ያለምንም አስተያየት በቃ። እና ያው ፕሮቴስታንቶቹ እንግዲህ ይሄ እንዲሁም ትንሽ ስላነበበ ነው by the way። ለዚህ ያነበበ ሰው ኦርቶዶክስ ነው የሚሆነው የምንለው። ይሄ ሰውዬ እንግዲህ በደንብ ገፍቶ ካነበበ የሚናገረው ነገር ሁሉ የጥንቷን ቤተክርስቲያን ያነበበ ነው ያወቀ ነው by the way። እንዲሁም ምን እያለ ነበር ሰምታችሁ ከሆነ በጥንቷ ቤተክርስቲያን ቅዱሳን ሚስጥራት ነው እንደው የሚባለው እያለ፣ በመጀመሪያ ቤተክርስቲያን ቅዱሳት ሚስጥራት ነው የሚባለው። እንዲሁም አዝንባችኋለሁ መንቦራጨቅ ዘፈኩ ነከርኩ እያላችሁ ስትቀልዱ እያለ ከና አጠራሩ ጭምር ማለት ነው። ያነበበ ጴንጤ ኦርቶዶክስ ነው የሚሆነው፣ ያላነበበ ኦርቶዶክስ ነው ጴንጤ ነው የሚሆነው። እና ትልቅ ትምህርት ነው የሰጣቸው ብዬ አስባለሁ። Hopefully እና ይገርማል። ብቻ ገብታችሁ ቪዲዮን እዩት። አመሰግናለሁ ዲያቆን ብሩኬ፣ ሀሳብን ቀጥል።
እሺ፣ I think ዮኒ የምታሳየው ነገር አላት መሰለኝ። እሷ ያሳይና ከዛ አጠር ያለች ሆነች መጠይቅ እጠይቃችኋለሁ። ተዘጋጁ commenter ኦች። እሺ።
እሺ እንደምን አደራችሁ። ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ፣ ልደተ ቃል፣ ኪዱ፣ ካሱ፣ ሁላችሁንም አብርሽ፣ ሬዲዮ ባሮኬ ሁሉንም ሰላም ብያለሁኝ።
ዮኒ ዮኒ ፓፓ እንኳን ደህና
እንዴት ነው? አለን አለን። አሁን የለቀኩት ይሄን ቪዲዮ guys ገብታችሁ repost፣ comment፣ like ምናምን አድርጉልኝ። አሁን የለቀኩትና ኤፍሬም ባለጊዜ የውይይት ጥሪ ልሳን ላይ ካቀረበ በኋላ ተጉ የሰጠው ምላሽ ነው። ተከታተሉ።
እንዴት ናቸው ወገኖች? ደህና ናቸው ወይ? ይህ ልሳን ያው በየቦታው የሚወራ ነበር እና አንድ ቪዲዮ ተቆርጦ ያው ሌላውን ሰው መዋጊያ ምናምን አድርጎ አንድ ልጅ ሲጠቀም አይቻልም። Anyway እንኳን ደግ ያደረገ ደስ ነው የሚለኝ። ማለት ይሄ utterance፣ ይሄ babbling፣ ዝም ብሎ ሁለት ፊደል ዝም ብሎ እየደጋገሙ መናገር ምንም ትርጉም ከሌለው፣ ማለት ቋንቋ ካልሆነ ልሳን ነው ማለት ምንም ምንም ማስረጃ የለንም እንትን መጽሐፍ ቅዱስ ላይ። ፔንቴኮስታል ልጆች አንዱ ችግራችሁ scholar ኦቻችሁን እንኳን አታነቡ። በጣም ነው የምወዳቸው። እኔ አላውቅም ለምን እንደዛ እንደሆነ ማለት ነው።
ከታች ብዙ ሰዎች አይሰማም እያሉ ነው ዮኒ። በቃ እየገባችሁ እዩለት።
ይሄ ዝም ብለህ
ድምፅ የለም እያሉ ነው ዮኒ።
እንትኑ ድምፅ ስላለው ከጀርባው።
እንዲህ ላወጣው ብዬ ምንም ምን ላይ edit እንዳደረገው ተጉ እኔ እንጃ። በጣም የፕሮቴስታንት መዝሙር ነው፣ አውጥቼ በክርስቲያን እንዳደረገው ነበረ። ምንም አይሆንም።
በቃ እየገባችሁ እዩት። እሺ ሁላችሁም።
ብቻ አሪፍ ነገር ነው የተናገረው። ወደ መጨረሻም አካባቢ በቃ ገብታችሁ እዩት።
ይወጣል እሱ የሰራው ቪዲዮ።
እሱ ቪዲዮ ሰርቶ ድምፁ አብሮ ነው የሚወጣው። የፕሮቴስታንት መዝሙር ላስወጣው ብዬ
እስኪ check እናደርገዋለን መውጣት የሚችልም ከሆነ ፓፓይ። እየገባችሁ ግን ተመልከቱለት ሁላችሁም። አንድ ጥያቄ ጠይቃችኋለሁ ተወዳጆቼ። አንድ እዮባ ቴሌግራም ላይ ላክልኝ እያለ ነው። አንድ ግን ጥያቄ ልጠይቃችሁ ሁላችሁም ውድ ክርስቲያኖች። በሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። በማን ትምህርት? በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለሚኖር ግን አብና ወልድስ እንኳ አሉት ይላል። በማን ትምህርት ለሚኖር? በክርስቶስ ትምህርት ለሚኖር። እሺ፣ ክርስቶስ ኢየሱስ ደግሞ ሲያስተምር በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል አለ። ይህን ትምህርት ያስተማረው ኢየሱስ ክርስቶስ ነው። ቤተ ክርስቲያንም እንግዲህ ከመስራቹ ከራሱ ከባለቤቱ፣ okay፣ በደሙ ካጸናት ከዋጃት ከራሱ ከባለቤቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማረችውን ትምህርት ደግሞ እያስተላለፈችው ሁልጊዜም ስትተገብረው የምትኖረው ትምህርት ነው። ምን ብላ ታስተምራለች ቤተክርስቲያን? ያመነ የተጠመቀም ይድናል ትላለች ቤተክርስቲያን። Okay፣ ፕሮቴስታንቶችስ ያመነ ብቻ ይድናል ይላሉ። ጥያቄ ልጠይቃችሁ፣ በክርስቶስ ትምህርት የኖረው ኦርቶዶክስ ክርስቲያን ነው ወይንስ ጴንጤ? በጣም ይቅርታና ቶሎ ቶሎ comment ጻፉልኝ። እሺ፣ በክርስቶስ ትምህርት እየኖረ ያለው ኦርቶዶክስ ክርስቲያን ነው ወይንስ ጴንጤ ነው?
ኦርቶዶክስ ክርስቲያን፣ ኦርቶዶክስ ክርስቲያን፣ ኦርቶዶክስ ክርስቲያን። እሺ፣ ራሱ ባለቤቱ ክርስቶስ ኢየሱስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። Okay፣ ይህንን ያለው ማን ነው? ራሱ ባለቤቱ ክርስቶስ ኢየሱስ። ይህንን ትምህርት ተቀበለች ቤተ ክርስቲያን። ከዛስ ስጋውን የሚበላ ደሙን የሚጠጣ የዘላለም ሕይወት አለው ብላ ቅዱስ ቁርባን okay ሁል ጊዜ እንሰጣለች። እሺ፣ እኛ ከክርስቶስ የተማርነውን ክርስቲያኖች ማለት ነው፣ ቤተ ክርስቲያን ሁል ጊዜም ይህንን ለክርስቲያኖች ሁሉ ታቀርባለች። እነርሱስ ቅድም እንደሰማችሁት የጌታ እራት የሚባል የለም ምን ያለው ሜሎስ ቃል በቃል የጌታ እራት የሚባል ያ የለም፣ የቅዱስ ቁርባን የሚባል የለም። ቅዱስ ቁርባን የሚባል የለም። Okay፣ ቃል በቃል ያለው ምንድነው? ቅዱስ ቁርባን የሚባል ነገር የለም ነው ያለው። ስለዚህ እኛንን በክርስቶስ ትምህርት እያለን የኖርን ያለ ነው ወይንስ ፕሮቴስታንት ጴንጤዎች ናቸው?
ቡራዬ።
ኦርቶዶክስ። ስለዚህ ይህን በደንብ እንድትረዱት ነውና እኛ በማን ትምህርት ላይ እንዳለን እንድትረዱት ፈልጌ ነውና ቀጥሉ ሀሳባችሁን።
እሺ ቡራዬ፣ በጣም ነው የምናመሰግነው። እግዚአብሔር ያክብረልን። እንግዲህ ፕሮቴስታንት ወንድሞቻችን በጣም ደስ በሚል ሁኔታ በጣም በነገራችን ላይ specially ቲክቶክ platform ላይ የሚያገለግሉትን ሳይሆን በጣም ብዙ ፕሮቴስታንቶች ወንድሞች በጣም መመለስ የሚፈልጉ በጣም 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 ለወንጌል ፍቅር ያላቸው አማኞች ናቸው እና ልዩነቱን እነሱም ጭምር እንደሚያውቁት እናምናለን። ሄና ነገረኛው።
እንዴት አደራችሁ? መምህር ፈለገ
ድምፅ ራሱ ነገረኛ፣ አየህ፣ ድምፅ ራሱ።
አታምሳታም ስለ ልደተ ቃል ካስሽ መዝሙሬ አብርሽ ባሮኬ ሁላችሁንም ሰላም ብያለሁ።
ልደትን ሰላም አልከው?
አሪፍ ርዕስ ነው ዛሬ። ፈለገ ምን ነገር አለ ምንድን ነው የምትለኝ?
አይ ልደትን ሰላም አልከው?
ልደቱ አናዶኛል። ማታ ልሳን ካላወራ እያለ ሲጨቀጭቀኝ ነበር።
እሺ ቀጥልሽ።
አይ አሪፍ ሀሳብ ነው ያነሳችሁት። እኔ እንደውም ሰሞኑን እንደውም live ስትገቡ ወንድሞች ያው ረጅም ሰዓት ቁጭ እሺ።
ይሄ ጥሪ ያለ እንደ ሄኖኬ።
አይገርምም? ይኸውልህ ትልቅ ሰው እኮ ነው የምንለው ፈለገም በምክንያት ነው።
ሙዚየም ነው የገባ ነው።
ይቺ የምትሽከረከሯ ስልክ አወቃት ድሮ የመስመሯ ባለገመዷ።
እኔ ይህችን በቃ ኢትዮጵያ ሚዛን የሚመዝኑ ሰዎች ሚዛን የሚመዝኑ የሚሰሩ ከሚዛኑ ጋር አስረው ይህችን ring ያደርጉ ነበረ። እንዳትዛሷለኝ። እሺ ቀጥል ነው።
እና ያው ረጅም ሰዓት ትቀመጣላችሁ፣ ሁላችሁም ትደክማላችሁ። በተቻላችሁ መጠን እውነት እኔ አሁን ያየሁት ለምሳሌ ማታ ትላንትና ጋዲ live ከፍቶ እንዲሁ እየተማማርን አንድ ሙስሊም ወንድሞች እንዲሁ gamer ኦች ቤት ገብቶ የማያውቁትን የመጽሐፍ ቅዱስ ክፍል አንስቶ አጣሞ ልጆቹን ግራ አጋብቷቸው በጣም ደንግጠው ነበረ ክፍሉ ላይ ማለት ነው። ከዛ ወዲያው live ገብቶ ከነዛ ወንድሞች ጋር ተጨቃጭቆ በቃ ሰው እንትን እስኪለው ድረስ ተጋፍቶ ገብቶ የነዛ ልጆች ሀሳብ እንኳን መለስ አቃና ማለት ነው። ይሄ በጣም ተራ ይመስላል፣ ግን እነዛ እንትን ያሉትን መመለስ ነው። So እኔ እንደውም ያሰብኩት ምንድነው ሁላችንም እዚህ ጋር የተወሰነ ደቂቃ ሰጥቶ መማማራችን ስለ ፕሮቴስታንት
እንዴ ምንድን ነው የቤት ስልክ የሚያቃጭለው?
Anyways እንትን እና ምንድን እንዳወቅን ትንሽ ጀጅ ብታደርጉት ጥሩ ነው። አሁን ስለ ፕሮቴስታንት ሲባል ቅድም ባሮኬም እየተናገረ ነበር። የጌታ ትምህርት ተነስቶ የጌታ ትምህርት አይደለም የራሳቸው የመስራቾቻቸው ትምህርት እንኳን የሌላቸው የትምህርት ወጥነት የሌለው ሃይማኖት ውስጥ ሰውን ይጠራሉ። ከዛ በኋላ ያ የመጣው አማኝ የትኛው ቤተክርስቲያን ውስጥ ህብረት እንደሚያደርግ ጉዳያቸውም አይደለም። የትኛው ጌታ የሚሰበክበት እርስ በራሳቸው አጋንንት የአጋንንት ትምህርት እያሉ ይሳደቡና አንድን አማኝ ከቤተ ክርስቲያን ወይም ከጌታ ቤተ ክርስቲያን ካወጡት በኋላ ወዴትም ቢገባ ደንታ የላቸው ማለት ነው። ዋናው ዓላማቸው ወይም target አድርገው የሚሰሩት ሰው ከነዚህ ከጥንታዊያን አብያተ ክርስቲያናት እንዲወጣላቸው ብቻ ነው የሚሰሩት። አሁን በአውሮፓ የምናየው ነገር ይሄንን ነው። ለምሳሌ ከካቶሊክ የተረከቡትን አማኝ ወይም ከዛ የወጣውን አማኙን ሕዝብ አጽንቶ መያዝ ስላልቻለ አማኙ ወዳገኘ ወደ መሰለው ነገር መጽሐፍ ቅዱሱን እየተረጎመ እየተረዳ ብትንትንትንትን ብለው አሁን ወደ አለማመን መጡ ማለት ነው። ይሄ በግልጽ መዝሙሬም የምታየው ነገር ነው። አውሮፓ፣ አሜሪካ፣ ካናዳ የሚታየው ነገር ነው። So ይህንን በደንብ ትኩረት አድርጋችሁ ብታሳዩቸው ምንም ሃይማኖቱ dynamics ነው፣ የሚቆም የቆመ doctrine ስለሌለው እንደየሁኔታው ነው fluctuate የሚያደርገው። ስለዚህ አንድ ከጌታ ቤተክርስቲያን ማስወጣት ነው እንጂ መሰረታዊ የሚባል ነገር አስጨብጦ በዛ ሰው እንዲጸና አያደርጉትም። የአውሮፓ ላይ ያየነው ባዶ ለምሳሌ እኔ ያለሁበት ሀገር ላይ ማለት ነው ምሳሌ በፊት 80 ምናምን 2% ሉትራን ነበሩ። ከዛ አሁን ባለው study ማለት ነው ወደ 30 ምናምን የቀሩት። እሱንም ይሄ በጣም አሮጊት ሽማግሌ ነው የሚባለው ማለት ነው። ሌላው secularism እና non-denominational Protestant ተብሎ ዝም ብሎ በስም ይጠቀሳል እንጂ ቸርቾቻቸው እንዳለ ባዶ ሙዚየም፣ ክለብ መጨፈሪያ እና የንግድ ምናምን እነዚህ መታያ አድርገውታል። አሁን ይሄ የሆነው ምክንያት ምንድነው? ሃይማኖቱ ቋሚ doctrine የለውም። ስለዚህ ወደዚህ ነው የሚጠሩት። ይህንን ቆም ብለን ልናስብ ይገባል። ሃይማኖታችንን ጥለን የምንወጣ ሰዎች ማለት ነው። ምክንያቱም የጸና doctrine የሌለው ቤት ውስጥ ይጠሩንና አቃውሰው ግራ አጋብተው ከዛ ብንጠፋ የትም ስለ ክርስቶስ ምንም አይነት ትምህርት የሚሰጥበት የትኛውም አዳራሽ ውስጥ ብንገባ ጉዳያቸው አይደለም። ምክንያቱም ውስጣቸው አንዱ ጋር ሂዱ ሊሉት ሊጠቁሙት የሚችሉት ቤተክርስቲያን የለም። ስለዚህ ይህንን በደንብ ማሳየት ብትችሉ ጥሩ ነው። ምክንያቱም እኔ አውሮፓን ያየ ሰው በጣም ነው የሚያዝነው፣ በጣም ማለት ነው። በደንብ እንትን በሉት መዝሙሬን በደንብ ይሄን ነገር እንደውም በ research ብታሳየው ጥሩ ነው፣ ሰውንም ያነቃል።
ሄና ቃለ ሕይወት ያሰማልን። ለነበረው የቴክኒክ መቋረጥ ሁላችሁንም ይቅርታ ጠይቃለሁ። ስልኬ ትንሽ ድምፁን እወደዋለሁ እና ለዛ ነው ያደረግኩት። ግን ስለረበሻችሁ በጣም በጣም ይቅርታ ሁላችሁንም። ይሄና ጥሩ ምልከታ ነው ያስቀመጥከው። ብዙ ጊዜ ፕሮቴስታንቶች ወንድሞቻችንም እንድትረዱ የምንፈልገው ያንን ነው። እኔ እናንተን ከምን ጀምሮ እንደምታዘባችሁ ልንገራችሁ። ከየት ቤተ እምነት ነው የመጣችሁት ስንል የምትበሳጩት ነገር ትገባላችሁ። ከገባችሁ በኋላ በመጽሐፍ ቅዱስ ማስረጃ መልሶችን ለማስቀመጥ guest ትልካላችሁ። ከላካችሁ በኋላ ከየት ቤተ እምነት ነው የመጣችሁ ስንላችሁ የምትበሳጩት ነገር ኦርቶዶክሳውያን ሲጠይቋችሁ አይደለም መበሰጨት የነበረባችሁ። ይሄ ሁሉ denomination እግዚአብሔር ያሳያችሁ። ያሬዶ እንደ website ኡን የባለፈውን ከእንደገና ከፍተህ ብታሳያቸው ኢትዮጵያ ውስጥ ባለው የፕሮቴስታንት ስም ፕሮቴስታንት በሚለው ስም ብቻ ያሉ ስንት ሺህ ቤተ እምነቶች እንዳሉ፣ 3000 ቤተ እምነቶች ፕሮቴስታንት ተብለው የሚጠሩ በቤተ እምነት ደረጃ ነው የምንላችሁ። 3000 ቤተ እምነቶች አሉ፣ የተለያየ አይነት ምልከታ ያላቸው። በነገራችን ላይ እያንዳንዳቸው ደግሞ አሁን ላይ ያሉት ቤተ እምነቶች በውስጣቸው ደግሞ ሌላ denomination ን እየፈጠሩ ነው። እነዚህ denomination ኖች ደግሞ ነገ ከነገ ወዲያ ያድጋሉ። ካደጉ በኋላ ደግሞ እነዛም ደግሞ ራሳቸውን የቻሉ ቤተ እምነቶች አሉ። ከዛ እያለ እያለ አሁን ለምሳሌ ትላንትና እኛ ጋር የመጣው ሰው ሙሉ ወንጌልም አይደለም፣ ይሄ ነቢይ ተካልኝ ምናምን የሚባል ስም ያለው ማለት ነው። መሰረተ ክርስቶስም አይደለም፣ ቃለ ሕይወትም አይደለም፣ መካነ ኢየሱስም አይደለም። የራሱን ቤተ እምነት የጀመረ ሰው ነው። የራሱን ቤተ እምነት ራሱን ባለራዕይ ብሎ ይጠራል። የቤተ እምነቱ መስራች ይሆናል። የዚህ ቅድስት ቤተክርስቲያናችን የእምነታችን የቤተክርስቲያናችንን መስራች በነገራችን ላይ ክርስቶስ ኢየሱስ ነው። ተካልኝ የሚባል ግለሰብ አሁን ላይ ቤተ እምነት መስርቷል። ማን ምን ያመጣል ብሎ ማለት ነው። ይሄዳል፣ ንግድ ፈቃድ ያወጣል። ከዛ ቤተ እምነት በቃ ጀምሬያለሁ ቤተ እምነት መስራች ነኝ ብሎ ማለት ነው። ከዛ በአንዳንድ የ doctrine ትምህርቶች ዙሪያ ሲናወራ ስንለው ደግሞ ድንግል ማርያም ታምር ማድረግ አትችልም፣ አንተስ? እኔ እችላለሁ። በጣም አሳፋሪ አሳፋሪ የሆነ አካሄድ እየሄዳችሁ ነው ፕሮቴስታንቶች ወንድሞች። ሲጀመር በዚህ ዘመን እኔ እውነቴን ነው ከ2017 ይሄን 2017 ዓ.ም. ሁላችሁ ፕሮቴስታንቶች ወስኑ። በቃ 2018 ዓ.ም. ላይ አዲስ ዓመትን እግዚአብሔር ምስክሬ እንደ ኦርቶዶክሳዊ ሆናችሁ ጀምሩ please። እውነት እንዴ እንደዚህ አይነት መሰረታዊ የሆነ ትምህርት በመሰረታዊ በሆኑ ትምህርቶች እንኳን የምትለያዩ አንዳችሁ ከአንዳችሁ ጥርስ ለጥርስ የምትነካከሱ፣ ግማሹ ድነት አይነጠቅም፣ ግማሹ ድነት ይነጠቃል። በብዙ የህፃናት ጥምቀት መጽሐፍ ቅዱስ ነው፣ የህፃናት ጥምቀት መጽሐፍ ቅዱስ አይደለም። ሌሎችም አሁን አንስተን ማንጨርሳቸው በጣም ብዙ ትምህርቶች ላይ መሰረታዊ ልዩነት ኖሯችሁ አንድ እንደሆናችሁ act የምታደርጉ ሰዎች እባካችሁን፣ ይሄ የማስመሰል ህይወት ይባላል። የማስመሰል ህይወት፣ በማስመሰል ደግሞ የምታጸኑት ቤት የለም፣ የምታጸኑት ምዕመን አይኖርም። ስለዚህ እባካችሁን 2017ን በቃ በደንብ ወስኑና ወደ እውነተኛው መንገድ ተሸጋገሩ። 2018 ዓመተ ምህረትን ሁላችሁም ኦርቶዶክሲያን ሆናችሁ ጀምሩት። እውነቴን ነው የምላችሁ። እንዴ ኦርቶዶክስ ቅድስት ቤተክርስቲያን ትምህርቷ በደንብ የተብራራበት ዘመን ላይ ነው ያላችሁት። ኦርቶዶክስ ቅድስት ቤተክርስቲያን ትምህርቷ በአባቶች ትምህርት ጭምር በደንብ ተጠናክሮ ሁላችሁም እየተማራችሁ እየተረዳችሁ ነው ያላችሁት። ስለዚህ በዚህ ሰዓት እውነቴን ነው የምላችሁ እናንተ ኦርቶዶክስ ካልሆናችሁ በወንድምነት ልመከራችሁ የምችለው ነገር ምንድን ነው? አቅራቢያችሁ ወዳለ ጤና ጣቢያ ሄዳችሁ check up ብታረጉ፣ ስለ እውነት እውነቴን ነው። ይሄ ኤፊንም ይጨምራል እና በጣም አሳፋሪ የሆነ ትምህርት ነው እንግዲህ እየሰማን ያለ ነው። እግዚአብሔር የተመሰገነ ይሁን። የቅድስት ቤተክርስቲያናችን ትምህርት ደግሞ ምን ያክል መሰረት ያለው፣ በሐዋርያቱም ትምህርት በአባቶች ትምህርትም እጅግ በጣም የጸና፣ ምን ያክል እንደ አርማታ የጠነከረ ትምህርት እንደሆነ ነው የተመለከታችሁት ብዙዎቻችሁ። እና እግዚአብሔር ይመስገን ይህን እንድናይ ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስቲ ወንድሞች እዚቹ ላይ ለፕሮቴስታንት እንደው እህቶች ወንድሞቻችን ትምህርት እንዲሆን አንዳንድ ሀሳብ ሰጡበት እስቲ። ማለት እኛ ኦርቶዶክስ ያለ ምንድን ነው ፕሮቴስታንት ማንሆነው? ያሬዶ ባለፈው ሌሊት ላይ ሰው በተኛበት እቺን ሀሳብ ስናንሾካሹካት ነበር እና ለምንድን ነው ፕሮቴስታንት ማንሆነው? እኛ ኦርቶዶክሳውያን እስኪ ለምንድን ነው ፕሮቴስታንት? ሌሎቻችሁ comment section ላይ ተሳተፉ። እሺ፣ እኛ ፕሮቴስታንት ማንሆነው በዚህ ምክንያት ነው ብላችሁ comment section ላይ መጻፍ ትችላላችሁ። እኔ አንድ ቪዲዮ ሰርቼ ነበረ እና ካሳቀኝ ቪዲዮ ውስጥ ለምንድን ነው ፕሮቴስታንት የማትሆኑት ኦርቶዶክሲያን ብዬ ቪዲዮ ሰርቼ አንዱ comment section ላይ ምን ብሎ ቢጽፍ ጥሩ ነው? ዳንስ ስለማልችል ነው። ለማንኛውም እስኪ ቁም ነገር አዘል የሆነ ለምንድን ነው ፕሮቴስታንት የማንሆነው? ያንን ሀሳብ እስኪ በደንብ እናንሸራሽረው። ልደትሻ አለ ተወዳጅ ወንድም አለ። ለነገሩ አንተ እንኳን ለምንድን ነው የማትሆነው ብለን መጠየቅ ራሱ ያለብን አይመስለኝም። አለ ወንድማችን ልደት።
አይ ከመዝሙር ይጀመር ፈለገ። እኔም እንዳንተ ነኝ። ከልደት ባንጀምር ጥሩ ነው።
Yeah.
ከመዝሙሩ ይጀመር።
እሺ ያሬዶ፣ ለምንድን ነው ፕሮቴስታንት የማትሆን ያሬዶ?
እሺ፣ አንደኛ ያው መተኛ ስለምፈልግ አሁን እተኛለሁ ማለት ነው። የማልሆንበት ትልቁ ምክንያት እውነት እግዚአብሔር በሚያውቀው የማልሆንበት ትልቁ ምክንያት የክርስቶስ ተቃዋሚ መሆን ስለማልፈልግ ነው። በቃ የክርስቶስ ተቃዋሚ መሆን አልፈልግም። የክርስቶስ ትምህርት ተቃዋሚ መሆን አልፈልግም። ትልቁ ምክንያት ይሄ ነው። ጌታዬና መድኃኒቴ አምላኬ ኢየሱስ ክርስቶስ ያመነ የተጠመቀ ይድናል ብሎ ነግሮኛል፣ አስተምሮኛል። ስለዚህ ያንን መቃወም አልፈልግም። የክርስቶስ ተቃዋሚ መሆን ስለማልፈልግ አንድ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ብሏል። ስለዚህ ከቅዱስ ቁርባኑ ከስጋው ደሙ መራቅ ስለማልፈልግ፣ ከጌታ ትምህርት ተቃዋሚ መሆን ስለማልፈልግ፣ ጌታ ደግሞ ምን አለ? እስከ መጨረሻ የጸና ቢኖር እርሱ ይድናል ብሎ ድህነታችን እስከ መጨረሻው አጽንተን እንድንጠብቅ የጸና ቢኖር እርሱ ይድናል ብሎ በማቴዎስ ወንጌል ምዕራፍ 25 ላይ 24ን ስናጠና ስለ ዳግም ምጽአቱ ነገረን። ጌታ ዳግም እንደሚመጣ ነገረን። ከዛ ግን ምን አለ? የጸና ቢኖር እርሱ ይድናል፣ ተዘጋጅታችሁ ጠብቁ አለ። እንዲያውም በምሳሌ ሲያስተምረን ጌታ ምን አለ? ባለቤት ቤቱን ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ እንዲቆፍር ባልተወለት ነበር ይላል። ስለዚህ እናንተም ድንገት ስለመጣባችሁ በየትኛው ሰዓት እንደመጣ አታውቁምና ተዘጋጅታችሁ ጠብቋል። ተዘጋጅታችሁ ጠብቁ ማለት ነው ዕለት ዕለት በንስሐ ዕለት ዕለት መዳናችን እየፈጸምን ድኛለሁ በቃ መዳኔን አላጣውም እያልኩኝ ከክርስቶስ ትምህርት ጋር እንዳልቃረን ጌታ ድነሃል መዳን አታጣውም የሚል ትምህርት አላስተማረንም። ይልቁንም እስከ መጨረሻ የጸና ቢኖር እርሱ ይድናል ያለው። አያችሁት? እስከ መጨረሻ የጸና ቢኖር ያ ክርስቲያን ያ በክርስቶስ የዳነው ቢጸና ይድናል። ይድናል ማለት ነው የዘላለም ሕይወትን ያገኛል ማለት ነው። አዎ ድኗል። በመስቀል ላይ በተሰራለት ስራ ድኗል። ይህ ክርስቲያን ግን አበቃ በቃ በመስቀል የተሰራው ብቻ በቃ አይደለም። እስከ መጨረሻው ደግሞ መጽናት አለበት። ስለዚህ ፕሮቴስታንቱ ዓለም ድነሃል መዳን አታጣውም የሚል የስንፍና ትምህርት፣ ኃጢአትን የሚያበረታታ ትምህርት ስለሚያስተምሩ በዚህ የተነሳ ፕሮቴስታንት አልሆንም። ሶስት ምክንያት አቀረብኩ። ሌላውና አራተኛውን የመጨረሻው ከጌታ ቤተክርስቲያን መውጣት ስለማልፈልግ፣ በሐዋርያ ቅብብሎሽ የመጣችውን የሰው ትምህርት የሌለባትን ይልቁንም የመንፈስ ቅዱስ ትምህርት የሆነውን የማይለወጥ ከዛሬ 1500 1400 ዓመት ወደኋላ ብንሄድ ሐዋርያን አበው አባቶቻችንን ሐዋርያትን ደግሞ ቀጥሎ ደግሞ የሐዋርያትን ተከታዮች ተማሪዎች ዛሬ ቢመጡ፣ ዛሬ አትናቴዎስ ሲመጣ፣ ዛሬ እነ ፖሊካርፕ ሲመጡ፣ ዛሬ እነ አርያኒያስ ቢመጡ፣ ዛሬ ክርስቶስ ሲመጣ፣ ዛሬ እነ ጴጥሮስ ቢመጡ፣ ዛሬ እነ ማርቆስ ሲመጡ ቆሞ ሊጸልዩባት የሚችሉባት፣ ቆሞ ሊያስቀድሱባት የሚችሉባት፣ ቆሞ የጌታን ስጋና ደም ሊበሉባት ሊጠጡባት የሚችሏ ቤተ ክርስቲያን እቺ ስለሆነች ከዚች ህብረት መውጣት ስለማልፈልግ፣ በሰማይም በምድርም ካሉ ቅዱሳን ጋር ሩጫቸውን ከጨረሱ ሩጫችን እየሮጥን ካለን ነው ደግሞ ከእነሱ ጋር ህብረቱን ስለምፈልግ። የፕሮቴስታንት ህይወት የብቸኝና ህይወት ነው፣ ብቸኝነት ነው። ቅዱሳኑ ሞተዋል ነው፣ ሕያዋን አይደሉም፣ አያውቁም፣ አይሰሙም ነው። እኛ ደግሞ እንደዚህ አይነት አምላክም ቅዱሳንም የሉንም። አምላካቸው በባህሪው ሕያው ነው፣ አልፋና ኦሜጋ ነው። ቅዱሳን ያገለግሉት አምላካቸው የእኛም አምላክ የእነሱ አምላክ በባህሪው አልፋና ኦሜጋ ነው። ለቅዱሳኑ ደግሞ ለታመኑት ደግሞ ሕያውነትን በእኔ ያመነ ቢኖር ቢሞት እንኳን ሕያው ነው ብሏል ጌታ። ስለዚህ እኛ ከዚህ ቅዱሳን ከሕያዋን ህብረት ጋር አንድነት አለን። በክርስቶስ ላይ ተጋጥመናል። በሰማይም ያለው ማህበረ ቅዱሳን በምድርም ያለው በሩጫ ላይ ያለ ነው ክርስቶስ አጋጥሞናል። ስለዚህ የሞተ ቅዱስ አናቅም እኛ። አምላካችን የሙታን አምላክ አይደለም። የሌሎቹ አምላክ ሊሆን ይችላል። በኢየሱስ ስም የሚሰበክ ሌላ ሐሰተኛው ኢየሱስ ነው የሙታን አምላክ። የእኛ አምላክ የድንግል ማርያም ልጅ የአብ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ግን የሙታን አምላክ አይደለም። ስለዚህ ዛሬ የ solo ህይወት የለም በእኛ ዘንድ፣ የብቸኝነት ህይወት የለም። በዙሪያችን ቅዱሳን አሉ፣ በዙሪያችን ሕያዋን አሉ፣ ግሩማን አሉ፣ መላእክቱ አሉ፣ ቅዱሳኑ አሉ፣ እመብርሃን አለች፣ ጳውሎስ አለ፣ ጴጥሮስ አለ። ጸጋቸው ከኛ ጋራ ነው። ይህ ከዚች ቤተክርስቲያን አንዲት ቤተክርስቲያን አለችው። ከዚች ቤተክርስቲያን ህብረት መውጣት ስለማልፈልግ ፕሮቴስታንት አልሆንም። ስለዚህ ፕሮቴስታንት የዘላለም ህይወት ይሰጠኛል ብዬ ስለማላምን ማለት ነው። የዚህ ሁሉ መጠቅለያው ምንድን ነው እንግዲህ? የዘላለም ህይወት በፕሮቴስታንቱ ዘንድ የለም። ለምሳሌ እኔ ዛሬ ፕሮቴስታንት መሆን ብፈልግ የት ነው የምሄደው? መሰረተ ክርስቶስ ሌላ ትምህርት አላት። ቃለ ሕይወት ሌላ ትምህርት አላት። መካነ ኢየሱስ ሌላ ትምህርት አላት። ሙሉ ወንጌል ሌላ ትምህርት አላት። የ council ኡ እንኳን handle ማድረግ አቅቶት ቤተ እምነት ብሎ የተለያየ ቤተ እምነት ብሎ recognize አድርጎ ዘርዝሯቸዋል። ይህን ሰሞን እንኳን ስንወያይ ሙሉ ወንጌል ያሉ ልጆች መካነ ኢየሱስ አንሄድም አሉ። ለምን ስንላቸው በትምህርት አንገናኝም። እዛ ሚስጥራት መጽሐፍ ቅዱስ ቆሮንቶስ መልእክት ላይ ይላል አንዱን ስጋ በልተናልና ይላል። አንዱን ስጋ ስለበላን ከዛው ከበላ ነው ከአንዱ ስጋ የተነሳ ሁላችን እንደው ምንድን ነው አንድ አካል አንድ ስጋ ነን አለ ቅዱስ ጳውሎስ። ከአንዱ ማዕድ ከክርስቶስ አንዱን ስጋ በህብረት ካልበላ አንድ ሰው አንድ መሆን አይችልም። Okay፣ ሱፍ፣ ማይክራፎን፣ አሪፍ እንትን screen ምናምን ምናምን እነዚህ ሁሉ አንድ አያደርጉም። ስለ ጨፈርክ አንድ አትሆንም። ትጨፍር ይሆናል፣ ትደንስ ይሆናል፣ ኢየሱስ እያልክ ታብድ ይሆናል፣ ግን አንድነት የለህም። ምክንያቱም ከዘላለማዊ ማዕድ በአንድነት እየቆረስክ አይደለም። አንድ የሚያደርገው ደግሞ ምንድን ነው? Council ኡም አይደለም ሌላም አይደለም። ስለዚህ አንድነት የለም ብዬ አምናለሁ በፕሮቴስታንት ውስጥ። ሁሉም ልዩ ልዩ ትምህርት አለው። ሁሉም የየራሱ ትምህርት አለው። ሁሉም የየራሱ ነገር አለው። ጠዋት ተነስቶ ሌላ ነገር ያስተምራል። ሁሉም የየራሱ መረዳት፣ አባት የላቸውም። Refer የሚያደርጓቸው አባቶች የላቸውም። አባት የሌለው ሰው ደግሞ ዝም ብሎ ነው፣ ያለ እረኛ ነው ያለው። ስለዚህ ፕሮቴስታንቱ ዓለም አባት ስለሌለው እኛ ደግሞ መሰረታችን በሐዋርያት በነቢያቱ የቆመ ስለሆነ ከዛ ደግሞ በሐዋርያ ቅብብሎሽ ያለች ቤተክርስቲያን ስለሆነች የክርስቶስ ቤተክርስቲያን ደግሞ አትጠፋም። የሆነ ሰዓት ላይ ብቅ ብላ የሆነ ሰዓት ላይ ስውር የምትል አይደለችም። አምላኳ ጌታዋ የመሰረታት ሕያው እንድትሆን የመሰረታት። ስለዚህ አትጠፋም፣ አታልፍም። የሚቀዘቅዝና የሚሞቅ መንፈስ ቅዱስ የለም። በፕሮቴስታንቱ ዓለም ግን የሚቀዘቅዝና የሚሞቅ revival እየተባለ መገለጥ እየተባለ የሚቀዘቅዝና የሚሞቅ መንፈስ ቅዱስ ስላለ በዚህ ምክንያት ፕሮቴስታንት አልሆንም። የመጨረሻው ማጠቃለያ ፕሮቴስታንት ማልሆነው የሚመላለስ ክርስቶስ እኔ አላውቅም። አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እመጣለሁ አለን። ዳግመኛ ስመጣ ወደ እኔ ሰበስባችኋለሁ። አሁን እሄዳለሁ፣ ወዳዘጋጀላችሁን ስፍራ አመጣችሁ ዘንድ ሄጄ ስፍራ አዘጋጅላችኋለሁ። ባዘጋጀላችሁም ስፍራ ከኔ ጋር ትሆኑ ዘንድ ዳግም እመጣለሁ፣ እወስዳችኋለሁ፣ ከኔ ጋር ትሆናላችሁ አለ። አለቀ። ጌታ ለሁለተኛ ጊዜ ለመጨረሻ ጊዜ ይመጣል። የሚመላለስ ጌታ የለንም። የሚመላለስ ክርስቶስ አናውቅም። አንዴ በደመና ነጥቆን እንደዚህ ያዞረናል። 1000 ዓመት ሙሉ እናንተን እንገዛለን፣ እኛ ታች ሆነን እኛ ከላይ ሆነን እናንተ በሐዋርያው ስትገደሉ እናያለን። እንደዚህ አይነት አምላክ ክርስቶስ አናውቅም። ስለዚህ ልዩ ክርስቶስ ስላላችሁ፣ ባዕድ ክርስቶስ ስላላችሁ በዚህ የተነሳ ፕሮቴስታንት አልሆንም። በጣም ብዙ ምክንያቶች አሉኝ፣ ግን መሰረታዊ ነገሮቹ እነዚህ ናቸው ብዬ አምናለሁ። ዲያቆን ፈለገ እግዚአብሔር ይስጥልኝ።
ያሬድ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ፕሮቴስታንት የማንሆንባቸው በጣም ብዙ ምክንያቶች አሉ እና ሰፊውን ሀሳብ ግን ገልጸዋል። ያሬድ በጣም ሰፊውን ሀሳብ ገልጸዋል። እኔ በጣም የሚገርመኝ ነገር ምንድን ነው፣ ብዙ ጊዜ ለወንድሞች እድል እሰጣለሁ፣ ተቀጥላላችሁ። ብዙ ጊዜ ከተመለከታችሁ ሌላው ፕሮቴስታንት ያንን አስቦ ላይወጣ ቃል ተናጋሪ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው እንኳን አባታችን ጸሎት አልጸለዩም። በጣም የሚደንቃችሁ ነገር እንደ አንድ ልብ ተናጋሪ እንደ አንድ አፍ ቃል ተናጋሪም ሆነው እንደ አንድ ልብ መካሪም ሆነው ሲሉ እንዴ ጸሎት እኮ በመጽሐፍ ቅዱስ እኮ የተገዘዝነው እኮ አባታችን ሆይ የሚለውን ጸሎት ብቻ ነው። So why ለምንድን ነው እናንተ በሰላመ ቅዱስ ገብርኤል የሚለውን የምትቀጥሉት ይሏቸዋል። Okay እውነት ነው ይሄ ነገር እውነት ነው ብላችሁ ተሞኝታችሁ መጽሐፍ ቅዱስን ትቀጥላችሁ ከእውነተኛው ቤተክርስቲያን ወጥታችሁ ወደ አዳራሾቹ ስትገቡ ደግሞ ሪቢቢቢቢቢቢ ሃርጋዱላ ራባጃራ ባባባባ አይገርማችሁ? እነ ዘርፌ እንኳን ሲወጡ የወጡት ራሱ በዚህ reason ነበር። ከየት መጣ እመቤታችን ቅድስት ድንግል ማርያም ወይ በመልአኩ በቅዱስ ገብርኤል ሰላምታ የሚለው ከየት መጣ አለች እህታችን። እዛ ከገባች በኋላ ዘርፈዋ እሷም ጀመረች። በቃ አባታችን የሚለው ጸሎት ተረሳ። ከዛ በቃ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ እንኳን አባታችሁን አልጸለዩም። ከዚህ የታዘብኩትን ነገር ልንገራችሁ። ልዩነትን ለማጥበብ ያ ሁሉ ሰው ተሰበሰበ።
Flash light ኦቻችሁን አብሩ ተባሉ። ሁሉም ማታ ላይ flash light ኦቻቸውን አበሩ ምናምን ነገር። እንግዲህ እኛ መስቀል ስናከብር አይታችኋል አይደለ? ጧፍ ይዘን እናበራለን። ጧፍ ይዘን የምናበራው የሆነ ቢጫ የሆነ መብራት ከጥግ እስከ ጥግ እንዲታይልን አይደለም። ምክንያት አለን እኛ ኦርቶዶክሳውያን። ኦርቶዶክስን ኑና እውቋት የምንለው እኮ ለዛ ነው። ምክንያት አለን። እኛ ጧፍ ስንይዝ የምንይዝበት ምክንያት አለን። ነገር ግን አይተዋል። በተለያየ ድረገጾች ላይ እንዲህ ከላይ በድሮን ሲቀረጽ ያበራ ነው ጧፍ ውበት ኖሮት ምናምን ተመልክተዋል። እና flash light ምናምን ለማብራት ተሞከረ። በቃ ያን አልተቻለም። ብቻ መጨረሻ ላይ በቃ አልቋል፣ ሂዱ ተባለ። ልዩነት እናጠባለን ተብሎ የተጠራው አማኝ በአጠቃላይ ሁሉም ከሙሉ ወንጌል የመጣው ወደ ሙሉ ወንጌል፣ ባፕቲስት የመጣው ወደ ቤተል ባፕቲስት፣ ከ7,000 ምርጦቹ የመጣው ወደ 7,000 ምርጦቹ፣ ሁሉም ወደ የመጣበት ነው የተመለሰው። ይሲ ይሄን ያክል ልዩነት አላቸው። ተመልሰው እንኳን የማያገናኝ ተመልሶ የማያነፋፈቅ ልዩነት አላቸው። እና ፕሮቴስታንት እህቶች ወንድሞች፣ ይሄንን በደንብ especially የምትሰሙን እህቶች ወንድሞች፣ ምንናገረው ቃል እውነት ስለሆነ ሊመር ይችላል። ግን ቢመርም please እባካችሁ በደንብ አድርጋችሁ አዳምጡ። በጣም በጣም ሰፊ ልዩነት ነው ያለው። እና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚለው ማህበርም የተቋቋመው ኦርቶዶክስ ቤተክርስቲያን የምትፈጥረውን ጫና ለመቀነስ ነበረ። ግን አልሆነም፣ አልሆነም። ከራስ ምታት ሊያድናቸው አልቻለም ያ ማህበር። Anyways ይህንን ሀሳብ ለማንሳት ፈልጌ ነው። ወንድሞች ቀጥሉ። ፕሮቴስታንት የማትሆኑት ለምንድን ነው? ቤትሻ ማሴት።
ስለሚል ነው።
A few moments later.
ነው ዕብራውያን 7:25 ላይ ቀረበልን። ገዛ ደሙን ይዞ ገባ። ሌሎቹ የበግ ደም ይዘው ይገባሉ። ሌሎቹ ለራሳቸው ኃጢአት ስርየት ይጠይቃሉ፣ እሱ ግን አይጠይቅም። ሌሎቹ ለራሳቸው ኃጢአት ስርየት ይጠይቃሉ፣ እሱ ግን አይጠይቅም። ሌሎቹ ቆመዋል፣ እሱ ግን ጨርሶ ተቀምጧል። ምልጃው ልመና አይደለም።
ትላለህ?
መጽሐፍ ቅዱስ ይለምናል ብሎ ስለሚል ነው። መጽሐፍ ቅዱስ ይለምናል ብሎ ስለሚል ነው።
የተናገርን ያለ ነው። ምልጃው ልመና አይደለም። ልመና ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎ ተናግሯል። ጋ ሊቀ ካህንነቱ የት ነው ብለን ስናስብ የዕብራውያን መጽሐፍ የሚነግረን በሰማይ ባለችው ድንኳን ነው ሲለን በምድር አልነበረም። ሊቀ ካህናዊ አገልግሎቱ የነበረው በሰማይ ነው። በሰማይ ካልን ደግሞ ከሞቱና ከትንሣኤው ከእርገቱ በኋላ ነው ክህነቱ እንጂ በምድር ላይ አልነበረም ማለት ነው። ያገለግል የነበረው በሰማያዊቱ መቅደስ ነው። እዛ ቦታ ላይ ልመና የሚባል ነገር የለም። መገኘቱን
ይለምናል ትላለህ?
መጽሐፍ ቅዱስ ይለምናል ብሎ ስለሚል ነው። መጽሐፍ ቅዱስ ይለምናል ብሎ ስለሚል ነው።
A few moments later.
ይማልዳል ማለት ይለምናል ማለት አይደለም። አሁን በአብ ፊት አይለምንም። አሁን በአብ ፊት አይለምንም። ኢየሱስ ክርስቶስ አራት ነው። ኢየሱስ ክርስቶስ
አይ ቤትሻ፣ ከየት አገኘሽ ያንን ቪዲዮ?
ኬት አገኘሽው? በቅዱስ ሚካኤል።
ተደጋገመባችሁ፣ በጣም ይቅርታ። ያው የቴክኒክ ችግር ነው። ሰላም ብያለሁ ሁላችሁም። እንግዲህ አሁን በሰሞኑ በተካሄደው እንትን ውይይት ላይ መምህሩ የእነሱ መምህራቸው ክርስቶስ አሁን ላይ አማልደን ብለን አንጸልይም፣ አይማልድም፣ ድሮም በስጋ ወራት ራሱ አልለምንም የሚል ሀሳብ እንዳለው ነው እየሰማ ነው ማለት ነው። እና እንግዲህ ከቃለሚ ጋር ወይ ደግሞ ከኤርሚያስ ጋር የሚጋጭ ሀሳብ ነው ያለው። ኤርሚያስ አሁን ላይ ክርስቶስ ይለምናል ብለው ያምናል፣ ሌሎቹም ተከታዮቹ ማለት ነው እና ያምናሉ። ክርስቶስ አሁን ላይ ይለምናል ብለው የሚያምኑ አሉ። ለዛም ነው አማላጅ ኢየሱስ አማላጅ የሚሉት ማለት ነው። እና ይሄ ግን በስጋ ወራት እንኳን ሊቀ ክህነቱን ራሱ አያምንም። በነገራችን ላይ ከሰማችሁት ክርስቶስ በስጋ ወራት ላይ ወይ ደግሞ በምድር ሳለ ሊቀ ካህን ነው ብሎ መጽሐፍ ቅዱስ አይናገርም የሚል ንግግር ከሰማችሁት በመሀል እንደዛ አይነት ንግግር ተናግሯል። እሱ እኔ እንደ ጥያቄ ይዘዋለሁ እና ሁለቱም ያላቸው ሀሳብ የተለያየ ነው። አሁን ሁለቶቹ እነዚህ ሜሎስ እና ያኛው አስተማሪው ክርስቶስ አልለመነም አይለምንምም ብለው ያምናሉ፣ ግን አማላጅ ነው ብለው ያስባሉ። ያኛው ደግሞ ኤርሚያስ ደግሞ ይለምናል ክርስቶስ ብለው እንግዲህ ያምናሉ ማለት ነው። እና ሁለት አይነት ሀሳብ ነው ያላቸው ፕሮቴስታንቶች እና ያለማሳየት
በልዩነትማ በጣም ማአት ማአት። ደግሞ ደስ የሚለኝ ነገር ራሳቸው የሚያጽናኑበት ነገር አያጡም። ከየት ቤተ እምነት ነው የመጣችሁት ስንላቸው እኛንም አንተ ከየት ቤተ እምነት ነው የመጣው? ከኦርቶዶክስ እኮ። ከየትኛው? ከማርያም ነው ከኢየሱስ? ስለ ቤተ እምነት ልዩነት እያወራናቸው ስለ አጥቢያ ይነግሩናል እነሱ። ስለ አጥቢያ ኦርቶዶክስ ቤተክርስቲያን ቤተ እምነት ነች፣ አንዲት ቤተክርስቲያን። ከዛ ታች ደግሞ አጥቢያዎች አሉ። እሺ፣ ገርጂ ማርያም ለምሳሌ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ ነች። ቦሌ መድኃኔዓለም አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ ነው። የትምህርት ልዩነት አላቸው ወይ? የላቸው። ያ አንዲት ቤተክርስቲያን ስለሆነ ማለት ነው። አጥቢያዎች ናቸው። ለምሳሌ ሙሉ ወንጌል አንድ ቤተ እምነት ነው። ቀበና፣ ገርጂ ምናምን ምናምን ቦታ ላይ አጥቢያ አለው ሙሉ ወንጌል። እና ስለ ቤተ እምነት እየተወራ ስለ አጥቢያ እያወሩ ራሳቸውን ለማጽናናት ይሞክራሉ። ጌታ ይድረስላቸው። ተሙሻ አደገኛ ምክንያት እንዳለ ነው እንግዲህ የማስበው። አለ ተሙሻ።
አለውኝ ወንድሜ፣ እንዴት ነህልኝ? ፈለግዬ ላይም ታችም ያላችሁ ሁላችሁንም ሰላም ብያለሁ። የተወደዳችሁ እንዴት ልደት ልል ነበር ታውቃለህ?
እግዚአብሔር
እና ለካ ቱ አልኩኝና ፈለግ አልኩኝ።
እንዴት በእኔንማ በሱ ስም በፍጹም ልጠራኝ አችልም እንጂ ሲጀመር it's not gonna happen እንዴት ሊሆን ይችላል? እ?
እኔ almost እኔን እንኳን ለምን ከፕሮቴስታንት ወጣ ነው የሚያስብለው እንጂ ለምን ፕሮቴስታንት አትሆንም አያስብልም። ፕሮቴስታንት ያስወጣኝም ትልቁ ምክንያት ያው ፍልስፍና የበዛበት፣ የግልህን ሀሳብ የምታሳይበት፣ ሰማያዊ አጀንዳ የሌለበት፣ ስላሴን የምትክድበት፣ መጽሐፍ ቅዱሱ ያመነም የተጠመቀም ይድናል የሚለውን ዘለው በራሳቸው መረዳት በእምነት ብቻ መዳን እንዳለ የሚያሳዩበት፣ መልካም ስራዎች ወይም ደግሞ ሃይማኖታዊ የሆኑ ገድሎችን፣ sorry፣ እኔ ጋ ነው ድምፅ የሚጮኸው ፈለጌ?
ለሆናችሁ የተወሰነ ነገር ለምታውቁ ቤት እመቤቶች፣ ተማሪዎች፣ ልጆች፣ ወጣቶች ከስራ ሰዓት ውጭ time ስላለ የጧት የከሰዓት የማታ ነው class ኣችን። ስለዚህ እዛ ነው የምትገቡት። ስለዚህ inbox እያደረጋችሁ ሶስተኛ ዙር ሳይሞላባችሁ ተመዝገቡ። ቀጥታ ወደ ታሪኮች
ወዲህ የሚለው account መሰለኝ ዲያቆን።
አዎ እህታችን ሆይ ምን ልትመዘግቢን ነው?
ማታውቁትን ሰው
አረ ወንድሜ በጣም ነው የምወደው።
ድምፅሽ ስለገባ እኮ ነው።
ያበርታ። ብዙ ነገር
ይቅርታ እህታችን፣ የሆነ ድምፅ አንቺ ጋር አለ አይደለ? የሆነ የምዝገባ ምናምን ነገር።
ድምፅ አለ።
Okay፣ እኛ እኮ እሱ ግራ ገብቶን ነው። እሺ እህታችን፣ እሺ።
እና ወንድሜ በርታ፣ እግዚአብሔር በቤቱ ያጽና። ወድሃለሁ። ብዙ ነገርም እየተማርኩባቸው ነው።
እሺ እህታችን፣ እግዚአብሔር ያክብርልን። እሺ ተሙ ይቀጥል።
እሺ፣ በጣም የማመሰግነው። ሃይማኖታዊ ገድሎችን ወይም ደግሞ ሃይማኖትህን ተጋደል የሚለውን ሃይማኖታዊ የሆኑ ገድሎችን በመቃወም መጽሐፍ ቅዱስ ከሚለው 100% ስለሚጣረዝ፣ መጽሐፍ ቅዱስን በትክክል ስላልተረዳው ስለማይረዱት ለዚህ ነው ጴንጤ የማልሆንባቸው ትልቁ ምክንያት። አንድ ደግሞ ጴንጤ የማልሆንበት ትልቁ ሚስጥር፣ ጴንጤ መነሻው ወይም ደግሞ ከጴንጤ የወጣሁበት ትልቁ ሚስጥር ጴንጤ መነሻው ክርስቶስ ኢየሱስ አይደለም። የጴንጤ መነሻው ክርስቶስ ኢየሱስ ሳይሆን አንድ ግለሰብ ነው። ያ ግለሰብ ደግሞ ፖለቲከኛም ነው፣ ደግሞ ሞሎክሴም ነው። አልፎም ተርፎም ደግሞ ከአንዲት ሞሎክሴት ሴት ጋር አብሮ ዝሙትን ፈጽሞ አብሮ የተጋባም ነው። ስለዚህ ምልኩስና በራሱ ኃጢአትን እንዳትሰራ ስለሚያበረታታ ያም ሰው ኃጢአተኛ ስለሆነ አገሩ ላይ ደግሞ በጣም በጥሩ ስም ስለማይጠራ የቤተ እምነቱ መስራችና የቤተ እምነቱ ራዕይ አስቀባይ ማርቲን ሉተር በሀገሩ ጀርመን በጣም በጥሩ ስም የማይጠራ ሰካራም፣ ሌላም ደግሞ ብዙ ነገሮች ያሉበት ስለሆነ እሱ ራሱ ራሱን ሳይጠብቅ እኔን ሊጠብቅ ስለማይችል፣ የያዘው ፍልስፍና እንደ ፍልስፍና እኔን ስለማይገዛ የሰውን ፍልስፍና ሳይሆን የእግዚአብሔርን ሀሳብን የሚሰጥ መጽሐፍ ቅዱሳዊ የሆነ ትምህርት ያለባት ተዋህዶ ስለሆነች ነው ከዛ ቤት የወጣሁት። ፕሮቴስታንቲዝም ቀጥሎ አንድ አይደሉም፣ አንድ አይደሉም፣ አንድ አይደሉም። ሚስጥረ ስላሴ ላይም፣ ሚስጥረ ጥምቀት ላይም፣ ሚስጥረ ቁርባን ላይም፣ ሌላውም ላይ። ስለዚህ አንድ ስላልሆኑ ጴንጤ አልሆንም። ኢዮብ እያሳቀኝ ስለሆነ ለሳበው አስገብቼዋለሁ። ኢዮብን ጭመቅልኝ።
የት አለ?
አንቱ ሰው በደህና አደሩ? ትናንት እንደዛ ውለው አምሽቶ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታላቁ የእግዚአብሔር ይመስገን አለሁልህ። ተሙ ይጨርሳል ግን ሀሳብ።
እያወራሁኝ ማለት ነው። እንደ አጋጣሚ ሆኖ የኢዮብ comment ሊያፈነዳኝ ነው።
ጨርስ። እሺ።
ለምን comment እንዳየሁኝ አላውቅም። እና እኔ ማልሆንበት ትልቁ ምክንያት ሶፍት እንዳልበላ ነው ይላል። እሱም ብቻ አይደለም እኮ የምታረግዘውን በማስቲካ ነው እና የማስቲካ ልጆችም አሉ። በጣም ልጅ የተከለከሉ ማስቲካን በልተው። ስለዚህ ዞሮ ዞሮ የሰው ፍልስፍና ስለሆነ በልጁ የተመሰረተ ስላልሆነ ለዚህ ነው ፕሮቴስታንት ማልሆነው። ወደ ሌሎቹ ሀሳብ ሂድ ወንድሜ ፈለገ።
እሺ እዮባ ቀጥል እስኪ። ለምን ፕሮቴስታንት የማትሆነው?
ሚስተር ኢዮብ ቀይ ያበራበት ነው ኔትወርኩ።
እሺ ታላቁዬ ቆይ ከታላቁ በፊት ለካ ባሮክ አለ። ቆይ ዲያቆንዬ ባሮኬ ፕሮቴስታንት የማትሆነው ለምንድን ነው?
እሺ ድምጼ ይሰማል? ድምጼ ይሰማል?
አዎ ለእኔ ይሰማኛል።
እሺ እንዲሁ ታላቋችን ሰላም እያለው ታላቁዬ እና ቤትሻ እናንተም።
ለእኔ ይሰማኛል።
እሺ እንግዲህ ያው ለምንድን ነው ፕሮቴስታንት የማትሆነው? ፕሮቴስታንት መሆን ለመንግስቱ ሁላ እንኳን የሚያበቃው ለመንግስቱ ሁላ እንኳን የሚያደርሰውን መንገድ የማይፈልጉ፣ okay፣ ኢየሱስ ክርስቶስ ያስተማረውን ትምህርት የማይቀበሉ፣ ቅድም እንዳልኳችሁ በክርስቶስ ትምህርት ለማይኖር አምላክ የለውም። ስለዚህ በትምህርት አይኖሩም፣ አምላክ የላቸው። በቃ ስለዚህ አምላክ የሌለበት ቦታ ላይ ምን እሰራለሁ? Okay፣ አምላክ የሌለበት ቦታ ላይ ምን እሰራለሁ? ሶስተኛ ትንሽም ቢሆን በአቅሜ አነባለሁ። Okay፣ እኔ እውነት ለመናገር አንድ ሰው ማንበብ መጻፍ የሚችል ሰው በእርግጠኝነት ትንሽም ቢሆን ለማንበብና ለመጠየቅ የሚሞክር ሰው ፕሮቴስታንት ይሆናል ብዬ አላምንም። Okay፣ ፕሮቴስታንት ይሆናል ብዬ አላምንም። ትንሽዬም ቢሆን የማንበብ እንደው እና የመጻፍ እንትን ያለው ሰው፣ እውቀቱ ያለው ሰው እንደዛ ይሆናል ብዬ አላምንም። በተጨማሪ ምንድን ነው፣ እውነት ለመናገር ሰብአዊ ጅማሬም ስላለው ነው። Okay፣ ጅማሬው ራሱ ምንድነው? ሰብአዊ የሆነ ጅማሬ ነው። የተጀመረውም በሰው ነው። Okay፣ ስለዚህ ማብቂያ የሌለው ዛሬ ለምሳሌ ትላንትና በመጠጣት ቢሆን ሲል ደግሞ ይመጣና ደግሞ ሌላ ደግሞ አንድ ጴንጤ ደግሞ ይመጣና ደግሞ አይ ተራ ምሳሌ ደግሞ አይደለም ይላል። አንዱ ደግሞ ጴንጤ ይመጣና ደግሞ no እንደዚህ። ስለዚህ ድብልቅልቁ የወጣ ምንም አይነት መሰረት የሌለው እምነት ስለሆነ እንዴት በምን ተአምር ፕሮቴስታንት ሆናለሁ? Okay፣ እና እኔ ጋር ትንሽ ድምፅ ስላለ እናንተ ቀጥሉ። ግን ብዙ ሀሳቦችን ምናልባት ድጋሚ ሀሳብ እንድሰጥ እድል ከተሰጠኝ የማነሳቸው ብዙ ሀሳቦች አሉ እና አመሰግናለሁ ዲያቆንዬ።
በጣም እናመሰግናለን ቡራ። እዮብ አለ? እሺ።
አንድ ጊዜ ቆይ እያለ ነው ፈለጌ፣ አንድ ጊዜ የሆነች እንትን እያደረገ ነው።
እሺ። እሺ፣ ፍትህ ለሴቶች። ኧረ ዲያቆናት ይቅደሙ። ዲያቆንዬ እርሶ ይቀጥሉ። ታላቁ ዲያቆን ግሬት።
ጳጳሱት ጳጳሱ አረፉት፣ ፓትርያርክ ይሁን እየተባሉ ነበር። በቃ አሁን ጀምረውታል። በኤጲስቆጶስ ማድረግ ማድረግ ድሮ እኮ ኤጲስቆጶስ ዲያቆን መሾም ይችል ነበር በነገራችን እና እንዲያ ነው ብቻ ሹመነው እንረፍ ምን አባቱ።
እና ሹም እያሉኝ ነው።
ፕሮቴስታንት ለምንድን ነው ማትሆነው የሚለው እኔ አሁን ማለት አሁን አንድን ሰው ሄደህ ፍየል ለምንድን ነው የማትሆነው ብትለው ፍየል መሆንን አስቦት ስለማያውቅ ሊሆን ይችላል። እሱ የሚያስበው እንዴት ሰው ልሁን፣ እንዴት እንደው ጥሩ ሰው ልሁን። አሁን ዳዊት ራሱ ልጁን የመከረው ሰው ፍየል እንስሳ ልሁን ብሎ እንዴት ራሱን ይጠይቃል? እና በአጭሩ ሰው መሆን ስለ ፕሮቴስታንቶች ክርስቶስ ምን ብሏል? ከፍሬያቸው ታውቋቸዋላችሁ ብሏል። አሁን ከፍሬያቸው ታውቋቸዋላችሁ ማለት ፍሬ የእምነት አይደለም የስራ ነው። አምነህ የምታደርጋቸው ተግባሮች ፍሬህን ይገልጣሉ። Okay። ስለዛ አሁን አንድ ሰው በፕሮቴስታንት እምነት ውስጥ ሲኖር አምላክ አለው ብለን መናገር እንችላለን ወይ? አንችልም። በፕሮቴስታንቲዝም ውስጥ አምላክ የለም። ለምንድን ነው የሌለው? እርሱ ያዘዘውን ስለማይሰሩ፣ ስለማይፈጽሙ፣ ስለማያደርጉ ማለት ነው። በክርስቶስ ትምህርት ለማይኖር አምላክ የለውም ብሏል። በቃ በክርስቶስ ትምህርት አይኖሩም። ከዛ ቅዱስ ጳውሎስ ደግሞ ሲያስጠነቅቅ ደግሞ ምን አለ? የአምልኮ መልክ አላቸው ኃይሉን ግን ክደዋል አለ። የአምልኮ መልክ አላቸው ሁለተኛ ጢሞቴዎስ ላይ ኃይሉን ግን ክደዋል። አምላክነቱን፣ ጌትነቱን፣ ፈራጅነቱን ያንን በሙሉ ክደዋል፣ ግን እናመልከዋለን ይላል። ስለዚህ እነዚህ antichrist ናቸው፣ ጸረ ክርስቶስ ናቸው። እነዚህን ለመሆን ሰው መቼም እንትን ሊል አይችልም፣ ሊያስብ አይችልምና እንደዛ ነው እኔ የማስበው። አምላክ እንዲኖረኝ እፈልጋለሁ። ወደ ክርስቶስ ምልአት ልክ ማደግ እፈልጋለሁ። መለኮታዊ ስጋና ደም መብላት መጠጣት እፈልጋለሁ። ኃጢአቴ ዘወትር በንስሐ እንዲታጠብልኝ እፈልጋለሁ። በአማናዊ ክህነት ጸንቶ መኖር እፈልጋለሁ። ስለዛ የኛ ጭንቀት እንዴት ሰው እንሁን፣ ወደ ክርስቶስ ምልአት እንዴት እንደግ ነው እንጂ ወርደን እንዴት ፍየል እንሁን፣ ወርደን እንዴት ድመት እንሆን እያልን የምናስብ አይመስለኝም። እና ዲያቆንዬ ወንድሞች አብዛኛውን ነገር ስለመለሱት የሶፍቱም የሞተር ዘይቱም የሳሩም የምኑም የምኑም ነገር አለና እንደዛ ወርደን እንስሳ መሆን ስለማንፈልግ ነው ባጭሩ ማለት ነው።
ታላቁ እናመሰግናለን።
ከክርስቶስ ስለሚለየኝ ህይወት ስለሚያሳጣኝ ነው ብዬ ነው የማስበው። ምክንያቱም የፕሮቴስታንቲዝም ትምህርት የእንደራሴ ትርጉም ነው እና እንደራሴ እኔ እንደተመቸኝ ተብሎ የሚተረጎምበትና ሁሉም የፈለገውን የሚያምንበት ስለሆነ ሰዎች ያመኑት እምነት ተጠቂ ነው የሚያደርገኝ ወይም ደግሞ ለሰዎች እምነት ግዞተኛ ነው የሚያደርገኝ። ያ የሰዎች እምነት ደግሞ ውጤቱ ምንድን ነው? እሱ ከእግዚአብሔር መንግስት መለየት ነው። ከክርስቶስ ይለየኛል ብዬ ስለማስብ ህብረቱን ያሳጣኛል ብዬ ስለማስብ በሐዋርያቱ ዘመን ያየነው አንድ ነገር አለ። እርሱ ምንድን ነው? አሁን ድረስ የሚቀጥል የሚድኑት ሁልጊዜ የሚጨመሩባት ቤተክርስቲያን አለች። ከዛች ቤተክርስቲያን ይለያል። ወደዛች ቤተክርስቲያን አለመጨመር አለመዳን ነው። ወደዛች ቤተክርስቲያን መጨመር ነው መዳን። ስለዚህ ፕሮቴስታንት ሆንኩ ማለት ከዛች ቤተክርስቲያን ተለየው ማለት ነው። ያቺ ቤተክርስቲያን ደግሞ የክርስቶስ አካል እርሱ ራስ የሆነላት ህብረት ነች፣ የክርስቲያኖች ህብረት ነች እና አካሉን ካላገኘው ድህነት አላገኝም እና አካሉ በሚመስል ግን አካሉ ባልሆነ ስሙን እየጠሩ ግን ደግሞ ማንነቱን በሚያስቱ በሐሰተኞች በስሙ በሚነግዱ ላለመታለል ፕሮቴስታንት አልሆንም። ያው ሶፍት እንደማልወድ ደግሞ ቅድም ተናግሬያለሁና ካራቴ ምናምንም ተብሏል። እነሱ ነገሮች ስለማይመቹኝ ዋናው ምክንያቴ ግን ከክርስቶስ ስለሚለየኝ ነው። ዋናው መሰረታዊ ጉዳይ ከክርስቶስ ስለሚለይ ነው ፕሮቴስታንት የማልሆነው። እግዚአብሔር ይስጥልኝ።
እናመሰግናለን ኢዮባ። ትንሽ ላስቀናችሁ ነው በማርያም። ኢዮብ መጽሐፌ እንደተወረስኩ ታውቃለህ አይደል?
ምንን?
መጽሐፎቼ።
ስትል አልገባኝም።
አይ ተው እስኪ። እንትን መጽሐፎችን እውነት ተወርሼ ነበረ guys እና እንደ አጋጣሚ አንዳንድ መጽሐፍቶች ስለሚያስፈልጉኝ እርዳታችሁን እፈልጋለሁ ብዬ ነበር እና በጣም ደስ ይላል የክርስቲያኖች ፍቅር በእውነት። ከትላንት በስቲያ ባለው ጊዜ አንድ ወንድማችን እነዚህን ሁሉ መጽሐፍቶች ልኮልኛል። ይሄ መጽሐፍ ቅዱስ 81 መጽሐፍ ቅዱስ ነው። ይሄኛው ደግሞ በግዕዝ ነው። በግዕዝ ነው። ይሄ በግዕዝ በመጀመሪያ ወደ አማርኛ ሳይተረጎም በፊት የተተረጎመው ወደ ግዕዝ ነው እና ይሄኛው ደግሞ መጽሐፍ ቅዱስ ዘብሉይ ወዘሐዲስ ዘልሳነ ግዕዝ ይላል። በግዕዝ ቋንቋ ሁሉ ያለ መጽሐፍ ቅዱስ ነው የላከልኝ ወንድሜ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ከዛ ደግሞ የ14ቱም የጳውሎስ መልእክታት ትርጓሜ፣ 14ቱም የጳውሎስ መልእክታት ትርጓሜም ልኮልኛል እና ደግሞ ከአባ ጊዮርጊስ ዘጋስጫ መጽሐፍቶች ውስጥ ከድርሰታቸው በጣም የምወድላቸው መጽሐፍ መጽሐፈ ምስጢር ነው። ይሄ መጽሐፈ ምስጢር ይታያችኋል አይደል? ይሄንንም መጽሐፍ ልኮልናል እና ደግሞ ድርሳነ ቄርሎስ ወጰላዲዮስ የሚል ደግሞ ይሄን መጽሐፍ ተልኮልኛል። ሊቀ ሊቃውንት ዕዝራ ሐዲስ ናቸው። ከቀድሞ የአባቶች ትምህርትም ሲወርድ ሲዋረድ የመጣውን ራሳቸው ያዘጋጁት መጽሐፍ ነው። ይሄ መጽሐፍ ሊቀ ሊቃውንት ዕዝራ ሐዲስ ማለት ነው። ይሄንንም መጽሐፍ ፈልጎ ልኮልኛል። እጅግ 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 በጣም እጅግ እጅግ በጣም ነው የማመሰግነው። አሁን ደግሞ አሁን እንዴት ደስ ይላል እናንተ። አሁን ደግሞ ይኸው በዚህ ማለት ነው ሌሎች መጽሐፍቶች አሁን አሁን በሬ ድረስ ይዘው መጥተው አምጥተው ሰጥቶኝ ነው። አሁን ያለው ፈረንሳይ ለጋሲዮን ነው የምኖረው እና ፈረንሳይ ለጋሲዮን ድረስ መጥተው ነው ወንድሞች ያስረከቡኝ። በጣም ደስ ስለሚል please በደንብ እዩት እሺ። ይሄ ሃይማኖተ አበው ነው። መጽሐፈ መነኮሳት መጽሐፈ የእነ አባ መቃርስ የእነ አባ መቃሪዎስ በጣም በጣም ጠር ያሉ ትምህርቶች ያሉበት መጽሐፈ መነኮሳት ነው። በጣም የሚገርም የሚገርም መጽሐፍ ነው። በስተመጨረሻ ዛሬ ዝማሪያችን ራሱ ምንድን ነበረ? ሰላም በጣም በዝማሪያችን ስናስተጋባ የነበረ ነገር ነበር አይደለም? እና በስተመጨረሻ ደግሞ ገድለ ተክለ ሃይማኖት ነው የመጣልኝ። እንዴት ደስ እንዳለኝ ክርስቲያኖች፣ በእውነት ነው የምላቸው። ይኸው ገድለ ተክለ ሃይማኖት እያንዳንዱ ክርስቲያን ቤት ሊኖር የሚገባ መጽሐፍ ነው። በነገራችን ላይ ገድለ ተክለ ሃይማኖት እያንዳንዱ ክርስቲያን ቤት ሊኖር የሚገባ መጽሐፍ ነው። አለቀ። በጣም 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 ነው የማመሰግነው እህቴ። በጣም ዛሬ የላክሽልኝ እህት በጣም በጣም አድርጌ ነው የማመሰግነው። ሌሎችም አሉ መጽሐፍት ሊገዙልኝ እንግዲህ ገና በውስጥ መስመር ያወሩኝ ማለት ነው። ያው የእነሱም ስላልደረሰኝ ነው እንጂ already እነሱ መመስገን አለባቸው። ለወንድሞች መጽሐፍትን አግዙ። እውነቴን ነው የምላችሁ። ለሚያገለግሉ ወንድሞች በውስጥ መስመር ምን አይነት መጽሐፍት እናግዛችሁ፣ የትኞቹ መጽሐፍቶችን እንደው ብንልክላችሁ እንደው ደስ ይላችኋል ብላችሁ ብታወሯቸው መልካም ነው። በጣም ደስ ብሎኛል። እኔ specially ከሁሉም መጽሐፍት ይልቅ ይሄ መጽሐፍ ገድለ ተክለ ሃይማኖት በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ሁለተኛ ዙር እንኳን አይወረስብኝም።
ድርሳነ ቄርሎስ ወጰላዲዮስ የሚለውን ግን እኔ ነኝ የምወርስህ ዲያቆን።
ኧረ በስመ አብ ታጣቂ አዘጋጅቻለሁ በር ላይ።
3000 ብር ገብቷል። እቀማለሁ።
በጣም ቆይ፣ ስለሱ መጽሐፍ አንዳንድ ነገሮችን እንትን ትለኛለህ፣ recommend ታደርገኛለህ። ታላቁዬ በውስጥ መስመር ቁጥሬን አስቀምጥልሃለሁ። በጣም ደስ ብሎኛል። ፕሮቴስታንት ማን
በጣም ደስ ይላል መጽሐፍ።
እ?
ኧረ ቆይ ሀሳብ አለኝ። ደስ ይላል።
እሺ እሺ።
የመጽሐፍት ስጦታዎች እንትን አላቸው ማለት የሆነ ዘለቄታዊ ነገር አላቸው። የሆነ ጊዜ ታይተው የሚጠፉ አይነት ነገር አይደሉም እና ሁልጊዜ የሚታወሱ ናቸው። Plus ደግሞ በውስጣቸው ያለ ትልቅ እውቀት አለ ምናምን እና ትልቅ ይህን የሚያደርግ ሰው በራሱ ከስጦታዎች ሁሉ ስጦታዎች ነው የሚሰጠው እና ይህን ያደረጉ አካላት እግዚአብሔር ይባርካቸው እና ሌሎቹ መጽሐፍቶች ምናምን የሚያስፈልጉትን ያው ሌሎቹን ስለተወረሰ ሌሎቹ ማሟላት ደግሞ ጥሩ ነው እና እግዚአብሔር ይስጥልን ለማለት ነው። ደስ ይላል በጣም።
አሜን አሜን አሜን። በጣም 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 ደስ ብሎኛል። እግዚአብሔር ያክብርልኝ።
በጣም ብዙ መጽሐፍቶች በእርግጥ ነበሩ። እንደ አጋጣሚ ሆኖ ባልታሰበ ሁኔታ እንግዲህ እጄ ላይ ያው የሉም፣ አይገኙም። ግን እግዚአብሔር ይመስገን ክርስቲያኖች ወንድሞች እናንተ ከእንደገና እነዛን መጽሐፍት እየተካችሁልኝ ስለሆነ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ፕሮቴስታንት ማንሆነው ለምንድን ነው የሚለው ሀሳብ ላይ እስኪ ለእኔም እድል ይሰጠኝ። ወንድሞች ብዙ ሀሳብ ጠቅሳችኋል። ፕሮቴስታንት የማትሆኑበትን ምክንያት በጣም ጠቅሳችኋል። እኔ ደግሞ አንድ reason ልናገር፣ ማለት ሌሎቹን ከእንደገና ብናገር መደጋገም ስለሚሆን አንድ ሀሳብ ብቻ ልናገር። ፕሮቴስታንት እኔ ፈለገ አትናቴዎስ ከማልሆንባቸው ምክንያቶች ውስጥ አንዱ በርካቶቹን ወንድሞች ጠቅሰውታል ከዚህ በፊት ማለት ነው። እኔ ፕሮቴስታንት የማልሆንበት ምክንያት ምንድን ነው? ጣዖት አምላኪ መሆን ስለማልፈልግ ነው። ይህንን ስናገር ፕሮቴስታንት የሆኑ እህቶች ወንድሞችን ለማስከፋት፣ ለማሳዘን፣ ለማበሳጨት አይደለም። እንደዚህ መለው ምክንያታዊ ሆኜ ነው የምናገረው። ፕሮቴስታንት መሆን ከማንፈልግባቸው ምክንያቶች ውስጥ አንዱ ጣዖት አምላኪ መሆን ስለማንፈልግ ነው። ከምን አንጻር ነው ጣዖት አምላኪ መሆን አንፈልግም ያልነው? በደንብ አስተውሉ። እግዚአብሔር አምላክ በዘጸአት ምዕራፍ 20 ከቁጥር 4 ጀምሮ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ አታመልካቸው፣ አትስገድላቸው ብሎናል። So አንድ ሰው የሆነ ነገር ቀርጾ የሚያመልከው ከሆነ ያ ጣዖት አምልኮ ይባላል። በተመሳሳይ የዘመናችን ፕሮቴስታንቶችም በልባቸው ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ያምናሉ። እደግመዋለሁ፣ ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ማመን ይወዳሉ። So ይሄ ደግሞ በልብ የተቀረጸ ነገር በራሱ by itself አካል የሌለው የሀሳብ ጣዖት ስለሆነ እኔ ጣዖት አምላኪ መሆን ስለማልፈልግ ፕሮቴስታንት አልሆንም። ለምሳሌ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ግልጽ ግልጹን ስንነጋገር ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ልሳን ወይም ይሄ babbling ነው ወይም ደግሞ ያልተገለጠ ቋንቋ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዛ ይናገራል። እኔ ክርስቲያን ስለሆንኩኝ መጽሐፍ ቅዱስ ያለውን ብቻ ነው የምቀበለው፣ ቤተ ክርስቲያን ያስተማረችኝ። ከዛ ውጭ የማመን ከሆነ ግን already ጣዖት አምላኪ ነኝ ማለት ነው። ስለዚህ ጣዖት ማምለክን ስለማልፈልግ ወይም ደግሞ ባጭሩ ወይም በተዘዋዋሪ ሰው ሰራሽ የሆኑ ትምህርቶችን ማመን ስለማልፈልግ ፕሮቴስታንት አልሆንም። Okay፣ ልሳን ያልተገለጠ ቋንቋ ነው፣ ልሳን ስድ ንባብ ነው ብሎ ማመን ጣዖት አምልኮ ነው። ድህነት አይነጠቅም ብሎ ማመን ጣዖት አምልኮ ነው። ከስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዚህ አይልም። በሶስትነት በአንድነት የሚመለከው አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው። አብ ከወልድና ከመንፈስ ቅዱስ አይበልጥም። ወልድም ከአብና ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከአብና ከወልድ አያንስም። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ስንል እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እያልን አይደለም፣ አይደለም። አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ይሄ መጽሐፍ ቅዱስ የሆነ ትምህርት ነው። ከዚህ ውጭ ግን ያለውን ሰዎች በልባቸው ቀርጸው የሚያምኑ ከሆነ ግን ያ ጣዖት አምልኮ ነው። ይኸው እኛ አይደለም ያልነው። በፕሮቴስታንቱ ቤተ እምነት ሁላችሁም ታውቁታላችሁ። በዚህ አዲስ መደበኛ ትርጉም ተብሎ በሚጠራው መጽሐፍ ላይ ከስር በህዳጉ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው የሚያምኑት እነሱ ናቸው። እኛ ይህንን አናምንም። የትምህርት ሁሉ በላይ ነው ትምህርተ ስላሴ፣ የትምህርት ሁሉ በላይ። በትምህርተ ስላሴ ደግሞ አንደራደርም። አብ የበላይ አስተዳዳሪ ነው፣ ወልድና መንፈስ ቅዱስ ደግሞ የበታች ተዳዳሪዎች ናቸው የሚባል የትምህርተ ስላሴ ትምህርት የለም። እንዲህ አይነቱ ትምህርት ፍጹም ሰይጣኒክ የሆነ ፍጹም ስህተት የሆነ ትምህርት ነው። በተዘዋዋሪ ሰዎች ከልባቸው አፍልቀው የደረሱት ድርሰት እንጂ መጽሐፍ ቅዱስ ትምህርት አይደለም። ሰዎች የደረሱት ድርሰት እስከሆነ ድረስ ደግሞ ያ በሰው ልብ የተቀረጸ ጣዖት ነው። እኛ ክርስቲያኖች ጣዖትን አናመልክም። ድንግል ማርያም ሌሎች ልጆች አሏት ብለን አናምንም። ይሄም ጣዖት አምልኮ ነው። ሌሎች ልጆች አሏት ብሎ ማመን በነገራችን ላይ ጣዖት አምልኮ ነው። በፕሮቴስታንቱ ዓለም እንዲህ ቢሆንስ ሊሆን ይችላል፣ ሳይሆን አይቀርም፣ መላምቶች ይበዛሉ። እኛ ጣዖት አናመልክም፣ አለቅ። ጣዖት ማምለክ እንደ ሂንዱይዝም እንደ ቡዲዝም ድንጋይ ቀርጾ ወይ እንጨት ቀርጾ ማምለክ ብቻ አይደለም። በልብም ሰዎች በልባቸው እጅ በሌለው ልባቸው አንዳች ሀሳብን ቀርጸው የሚያምኑ ከሆነ ያ በራሱ ጣዖት አምልኮ ነው። ስለዚህ እኛ ክርስቲያኖች ጣዖትን ማምለክ ስለማንፈልግ ፕሮቴስታንት አንሆንም።
በትምህርተ ስላሴም ላይ፣ በነገረ ክርስቶስም ላይ፣ በነገረ ድህነትም ላይ፣ በተለያዩ መጽሐፍ ቅዱሳዊ ትምህርቶች ላይ ሰዎች የደረሷቸውን ድርሰቶች ማመን የማንፈልግ፣ ይልቁኑ በሐዋርያቱ እናም ደግሞ በአባቶች ትምህርት የምናምን ክርስቲያኖች ስለሆነ በምንም ታምር ጣዖት ማምለክን ስለማንፈልግ፣ ሰው ሰራሽ ትምህርቶችን ስለማንቀበል ፕሮቴስታንት አንሆንም። አጭርና ግልጽ። ስለዚህ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ትልልቅ ምክንያቶች ውስጥ አንዱ ጣዖት ስለማናመልክ ነው። እንደ ፕሮቴስታንት ትውልድ የሆኑ ነገሮችን እያየን እየጠመዘዝን አይደለም የምንረዳው። Okay፣ የሆኑ ነገሮችን ተመልክቶ እየጠመዘዝን መረዳት ሳይሆን መጽሐፍ ቅዱስ ላይ የተብራራውን እውነት እንቀበላለን ክርስቲያን ስለሆነ። ስለዚህ ባጭሩ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ምክንያቶች ውስጥ አንዱ ጣዖት ማምለክ ስለማንፈልግ ነው። ይሄ ደግሞ መብታችን ነው። አመሰግናለሁ። ቤቲሻ፣ ማን ነው ፕሮቴስታንት መሆን የማትፈልጊው ለምንድን ነው?
ይሰማል ድምጽ መሰለኝ።
ያ።
Okay እሺ፣ እኔ ፕሮቴስታንት የማልሆንበት ምክንያት አንደኛ ጌታ ኢየሱስ ነግሮኛል፣ የነገረኝ ነገር አለና እሱም ደግሞ በቃሉ በኩል ነው ያስተላለፈልን። የዮሐንስ ወንጌል ላይ ምዕራፍ 16 ከቁጥር 33 አካባቢ ምን ይላል? ሰላም እተውላችኋለሁ፣ ሰላም እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም፣ ልባችሁ አይታወክ አይፍራም ብሎ ይናገራል። እና ሙሉ ሰላም ስላለኝ ሌላ ሰላም አልፈልግም እና ሌላ ሰላም የለም፣ ከክርስቶስ ውጪ ሰላም የለም። እና ዋና በውስጤ ያለው ሰላም ሰላም ባይሰማኝ ኖሮ ሌላ ሰላምን በቃ እፈልግ ነበር። ግን አሁን ግን የእውነተኛው የሆነ መንፈስ ሰላም እኔ ውስጥ ስላለ ሌላ ሰላም አያስፈልገኝም ማለት ነው። እና ከአንዲቷ ቤተክርስቲያን ውስጥ እንግዲህ ሆኜ ሰላም ስላገኘው ከዛ ቤተክርስቲያን መለየት አልፈልግም። የእውነተኛ ሰላም ስላለ የእውነተኛ እውነተኛ ነው ደግሞ ማለት ነው። እና በቃሉ በኩል ስላስተላለፈልን ማለት እረፍት አግኝቻለሁ። እረፍት ስላለኝ እውነተኛውን እረፍት ነው። ለዛውም ዝም ብሎ እረፍት አይደለም። አርፍ ያለው በቃ የሆነ ነገር አስጨንቆ የሆነ ነገር አግኝተህ የምታርፈው ነገር አለ አይደለ? ሰላም ስታገኝ የእውነተኛ ሰላም በውስጤ ስላለ ያንን ከዛ ሰላም መውጣት ስለማልፈልግ ነው። እውነተኛ ስላሴ የሚመለክበት ከሐዋርያት ጀምሮ የነበረች ቤተክርስቲያን ውስጥ ስላለው ያልተቋረጠች ማለት ነው። ክርስቶስ ምን አለ? ከእናንተ ጋር ነኝ አለ አይደለ? ለሐዋርያቶቹ ሲያስተላልፈላቸው ከእናንተ ጋር ነኝ ብሎ ተናግሯል። So ከክርስቶስ ከኛ ጋራ በመሀል የሚለይበት ምክንያት ምንም ነገር የለም። ስለዚህ ሳይቋረጥ እስከ ዛሬ ድረስ ቤተክርስቲያናችን አለች ማለት ነው። እና so ከክርስቶስ ከመሰረተው ሌላ ቤተክርስቲያን ተመስርቶ ባገኝ አልሄድም። ለምን? ክርስቶስ የመሰረተው አንዲት ቤተክርስቲያን ናት። በዛች ቤተክርስቲያን ላይ ተተክለናል። ሌላ መሰረት አንመሰረትም። So በዛችው ቤተክርስቲያን ውስጥ ነው እንጂ የምንመላለሰው ሌላ መሰረት የመሰረተማ ከቤተክርስቲያን ውጪ ነው። እንዲሁም ደግሞ ከአካሉ ውጪ።